ማማ ተነሽ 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 ተነሽ፣ ትምህርት ቤት ረፍዷል። ማማ ተነሽ። ኡፍ ማማ ተነሽ ተነሽ ተነሽ፣ ትምህርት ቤት ረፍዷል። የት ነው የምትተኚው? ትምህርት ቤት ረፍዷል። እስቲ እይ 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 ንቂ፣ ተነሽ ተነሽ፣ ዩኒፎርምሽን ቀይሪ፣ ልብስሽን ቀይሪና ፊትሽን ታጥበሽ ነይ። ቶሎ በይ፣ ቁርስ አዘጋጅልሻለሁ። ቶሎ በይ። ማማ አልጨረስሽም?
ጨርሻለሁ።
ጎበዝ የኔ ልዕልት። ዛሬ ደግሞ ሂጂ አልጋ ላይ ቁጭ በይ ቁጭ በይ ቁጭ በይ፣ ቁርስሽን አመጣልሻለሁ። እማ ምን ነው ዝም አልሽ?
ይበርዳል። እስካሁን
ዘጊው። እሺ በይ እናቴ። እሺ።
እንዴ እማዬ፣ የትምህርት ቤት ክፍያ እኮ አልተከፈለልኝም።
ውይ የኔ ቆንጆ ረስቼው እኮ ነው። እንዳያቃጥልሽ ጠጋ በይ ወደ ላይ። ዛሬ ከፍልልሻለሁ። እሺ እሺ። እኔማ ላጉርስሽ እኮ ነበር። አንቺ ቶሎ ቶሎ አበይም ይኸውልሽ፣ እኔ ላጉርስሽ። ለምንድን ነው ታውቂያለሽ? አንቺ ቶሎ ቶሎ አበይም ሰርቪሱ ያመልጥሻል። ከዛን ደግሞ እዳው ለእኔ ነው የሚሆነው። በይ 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 ያሸሽ ቶሎ ቶሎ አኝኪያ፣ ቶሎ ቶሎ በይ።
እማዬ ማታ ምን ሆነሽ ነው?
ምን ሆንኩ ማታ? አርፈሽ ብይ።
ሌሎች ጓደኞቼ ግን እኮ አባት አላቸው። ለምንድን ነው እኔ አባት የሌለኝ?
ልጅቷ ዛሬ በግራ ጎንሽ ነው የተነሳሽው። አርፈሽ ብይ። ይኸው ጠጪ ሸሽ የሽ
እንደ ማትጮሂብኝ።
አንቺ ዝም በይ። ምንድን ነው የምታወሪው? ቶሎ ቶሎ አኝኪ። አባት አባት ትላለች። የጎደለብሽ ነገር አለ? ትምህርት ቤት ፈልገሽ አለ ማስተምርሽ? የምትፈልጊው ምግብ አይደል የምትበይው? እና ምን ጎደለብሽ? የምን አባት ነው የምትጠይቂ?
እሺ እማዬ በቃ አትጩሂብኝ።
አትጩይብኝ አባይ። መጀመሪያ ማነኪኝ አለሽ? ቶሎ በይ ጨምላቅ። ቶሎ ቶሎ በይ፣ ሰርቪሱ እንዳያመልጥሽ።
እሺ እማዬ።
ለምንድን ነው አባትሽ ነው የምትጠይቂ? ለምንድን ነው የጠየቅሽኝ? ምን ፈልገሽ ነው? ምን ፈልገሽ ነው ንገሪኛ። የጎደለብሽ ነገር አለ?
እማዬ በቃ አትጩሂብኝ።
ጭራሽ መልስም አለሽ። መጠየቅሽ ሳያንስሽ መልስም አለሽ። አባት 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 ደህና ነገር ያደርግልሽ ትመስይ።
እሺ እማዬ በቃ ካጠፋሁ ይቅርታ።
የምን ይቅርታ ነው? መጀመሪያ ማንኪኝ አለሽ? እማ የጎደለብሽ ነገር አለ? እኔ ያጎደልኩብሽ ነገር አለ? እና ምን ፈልገሽ ነው አባትሽ የምትጠይቂኝ?
እሺ እማ በቃ አትጩሂብኝ፣ ይቅርታ።
እሺ ቶሎ ቶሎ ቢያው ጭራሽ ደግሞ ዛሬ ሳታጎርሽኝ በላሽ አይደል? ነሽ ሻሽን ጠጪ ቶሎ በይ። አሁን ሰርቪሱ ረፍዷል። እኔ የለሁበትም። ካመለጠሽ በምንሽ እንደምትሄጂ አላውቅም። እኔም አላደርስሽም እወቂ። ቆይ ለምንድን ነው ስለ አባትሽ የምትጠይቂ?
አይ እዛ ትምህርት ቤት ጓደኞቼ አባታቸውን ይዘው ሲመጡ እኔ ደግሞ አባቴስ ብዬ ነው ያሰብኩት። ካጠፋሁ ይቅርታ።
እሺ በቃ አንቺ እወቂ፣ አባትሽም እናትሽም እኔ ነኝ። የምትፈልጊው ትምህርት ቤት ነው ማስተምርሽ። አባትም ቢኖርሽ ከዚህ በላይ ይደረግልሽ። እሺ።
በቃ
በቃሽ?
በቃ።
እሺ በይ ተነሽ፣ ሻይሽን ጠጪ። ቶሎ በይ፣ ቶሎ በይ፣ ቶሎ በይ። ሰርቪስ አምጥቶሽ በኋላ ሌላ ጣጣ ነው የሚመጣው። ማማ ተነሽ፣ እጅሽን ታጠቢ።
እሺ።
ተነሽ፣ ጫማሽን ላምጣልሽ እኔ።
ቶሎ በይማ።
ግቢ። ቁጭ በይ፣ ቁጭ በይ፣ ቁጭ በይ። ቶሎ በይ፣ ጫማሽን ላምጣልሽ እና ማማ ካልሲሽን እንደውም የት ነው የጣልሽው?
ጫማ ውስጥ ነው። አገኘሽው? አንቺ በቃ
ነይ፣ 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 ነይ። ቶሎ በይ፣ ቶሎ በይ፣ ቶሎ በይ። አንቺ ምን አድርገሽ ነው ደግሞ ካልሲሽን ያቆሸሽው?
ኳስ እየተጫወትኩ ነበር።
ኳስም ትጫወቻለሽ ደግሞ ለኳስም በቃሽ። በይ በዚህ ቅጥነትሽ ሰባብረው እንዳያስቀምጡሽ። ትናንት ግን የቤት ስራ አልነበረሽም እንዴ? ሰርተሽ ነው ወይስ የለሽም ነው?
አልነበረኝም።
እሺ ሚስ የሆነ ነገር ካለችሽ ዛሬ ትከፍላለች። በያትሽ እ ይህ ፀጉርሽን አስተካክልሽ እኮ በማን ወጥተሽ ነው ፀጉርሽ እንዲህ የረዘመው? የኔ እንኳን አጭር ነው። ማማ ሰማሽኝ አይደለ? አሁን ቅድም ያልኩሽን ሰምተሽኛል። ከዚህ በኋላ አንጣላም፣ አንጨቃጨቅም። እስቲ ቀና በይ ቀና። ቺን ሳኩብሽ። እስቲ ነሽ የኔ ቆንጆ እኮ ነሽ አንቺ። ቦርሳሽን ላምጣልሽ። ቆይ ተነሽ ተነሽ እንጂ ምንድን ነው ረፍዷል እያልኩሽ ትቀመጫለሽ።
እስቲ በቃ ማም ሰርቪስ እንዳይመጣኝ።
እንዳያመልጥሽ። መጀመሪያ ነበረ መነሳት የነበረብሽ። አሁን የቀስቅስሽም እንዳያመልጠኝ ብለሽም ትችያለሽ። እስቲ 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 ደህና ዋይ። ማታ ደግሞ ስትመጪ እንገናኛለን። የት ነው የምትታሺው? ቻው። ወይ ፈጣሪ፣ አሁን ምንድን ነው ማድረግ የዚች ልጅ ጥያቄ? ምን ልበላት? እሺ ምንስ ብላት ታምነኛለች? ኧረ አምላኬ አንተ እርዳኝ። ኡፍ።
እሺ። ደስ አለሽ? ጨዋታ ደግሞ መጫወት። ይሻልሻል። እኔ ከትልቅ አልበሽ ነው። ቀስ ማማ ቀስ።
እማ ደስ ሲልማ።
እድልሽው ምን ሆንሽ? በቃሽ?
እማዬ እዛ ጋር ልጆቹ ከአባታቸው ጋር እየተጫወቱ እያየሻቸው አይደል?
ማማ እንዴ እንደዛ እንዳትይኝ አይደል እንዴ እዚህ ጋር እያመጣሁ ማጫወትሽ?
እማዬ ደግሞ እኔ ሁለታችሁም አብራችሁ እንድታጫውቱ
ሁለታችንም አብረን አናጫውትሽ። በቃ አባትሽ የለም። እኔ አላውቅም። በቃ አላውቅም። እሺ አሁን ተመለሳለሽ? የምትጫወቺ ከሆነ ትንሽ ተጫወቺ፣ አለበለዚያ እንሂድ ወደ ቤት። አባቴ አባቴ ምንድን ነው እዚህ ጠዋትም አባቴ ብለሽ ለክፈሽ መጣሽ። አሁንም ለዝናናሽ ባመጣሁሽ አባቴ። ቆይ አንቺ ያለ አባትሽ መኖራችን እንዴ? እንግዲህ ማማ ይቅር፣ እኔ አባትሽን አልወልደው ነገር ከየትም አላመጣም። በቃ ሁለተኛ ስለ አባትሽ እንዳትጠይቂ። ሁለተኛ እኔ መሆንልሽ ነገር አይታይሽም እንዴ?
ይታየኛል፣ ግን ደግሞ እኔ እሱ የሚሆንልኝ ነገር
ጉዴ! ዛሬ ትጫወቻለሽ ወይስ እንሂድ? ምን ይኸውልሽ፣ አሁን የምትጫወቺ ከሆነ ትንሽ ተጫወቺ፣ ማትጫወቺ ከሆነ ደግሞ እንሂድ ወደ ቤት። ትንሽ በቃ ትንሽ። ማማ
ወይ።
እቺ ልጅ ደግሞ የት ሄዳ ነው? ማማ!
ወይ።
አንቺ ማማ!
ወይ ወይኔ እማዬ ማለት ነው።
የት ነበርሽ?
ስጫወት እማዬ ሂልናና ኩኩ ማለት ነው ተጣልተው ከዛ ሀምዛ ለኩኩ ተደርቦ ሂልናን ተቆጣት።
ለምንድን ነው ሀምዛ የሚደረብላት?
ግን እኮ እማ እኔም ስጣላ አባቴ ቢኖር ለእኔም ይደረብልኝ ነበር።
ወይ ጉዴ ፈላው። አንቺ ልጅና አባትሽ ምንም ልትለቁኝ አልቻላችሁ። ምንድን ነው ግን?
አንቺ እኮ ሴት ነሽ፣ እናት ነሽ። አባዬ ደግሞ ወንድ ስለሆነ እሱ አባት ነው፣ አንቺ ደግሞ እናት ነሽ።
አንቺ ልጅ አባት አባት አትበይኝ። ማማ ራሴን አሞኛል፣ ለምን አታይኝም? ዴ ምንድን ነው አባት አባት የምትይው? ምንድን ነው የምትፈልጊው አንቺ?
እኔ ደግሞ አባቴን ነው የምፈልገው።
አባቴን አባቴን አትበይኝ። እኔ የምትፈልጊው ነገር አላረኩልሽም?
አድርገሽልኛል፣ ግን ደግሞ እኔም እሱን ማግኘት እፈልጋለሁ።
ምን ይሰራልሻል? ምን ይሰራልሻል?
እኔ እሱን እፈልጋለሁ። አንቺ እናት ነሽ፣ እሱ ደግሞ አባት ነው። እኔ ደግሞ እናት ብቻ እንዲኖረኝ አልፈልግም።
ወይ ማማ ልታሳብጂኝ ነው አንቺ ልታሳብጂኝ ነው። እሺ ተነሽ፣ እራትሽን ብይና እነግርሻለሁ።
መጀመሪያ ንገሪኝና ነው እራቱን የምበላው።
ማማ ዛሬ መከራከር ከየት ነው ያመጣሽው? ተነሽ እራትሽን ብይና እነግርሻለሁ።
መጀመሪያ ንገሪኝና ነው እራቴን የምበላው።
እሺ ነይ ልንገርሽ።
እውነት እማዬ ልትነግሪኝ ነው?
አዎ ልነግርሽ ነው። ነይ።
እሺ በቃ።
እነግርሻለሁ።
እሺ እማዬ ንገሪኝ።
እነግርሻለሁ። ለአንቺ ለአንድ ልጄማ እነግርሻለሁ። የእኔ ውድ እነግርሻለሁ።
እሺ እሺ።
ማወቅ በጣም ስለፈለግሽ እነግርሻለሁ።
አዎ እሺ።
እሺ እሺ። መጀመሪያ ግን ከራሴ ታሪክ ነው የምጀምርልሽ።
እሺ እሺ።
እሺ ይኸውልሽ እማ የእኔ ታሪክ የሚጀምረው እኔ በጣም ደስ ከምትል እናቴ ጋር ነበረ የምኖረው።
ከዛስ?
በጣም ደስተኞች ነን። በጣም እናቴን በጣም ነበረ የምወዳት። እናቴ ደግሞ ከኔ ውጭ ሌላ ልጅ የላትም ነበር።
ከዛስ?
ከዛንማ በጣም በፍቅር በሰላም በደስታ እኔም ስራ አለኝ እናቴም ትሰራለች። በቃ እንደዚህ ነበር አብረን የምንኖረው። ዛሬ እርሜን ቤት ብውል ደረሰልኝ እናቴ። ደስ ብላት ነው የምትጠብቀው። አትደርስም እንዴ? ምን ሆነ ነው? ኧረ እሷን ደግሞ አላምጠው ብዬ
ኧረ ዛሬ እንዴት ነው እባክሽ?
ምን ነው
ሄሉዬ? ኧረ ይልመድብኝ ብያለሁ ልጄ። ኧረ በስመ አብ።
ምን ነው ደነቀሽማ?
አይ እንደው ደስ ብሎኝ ነው እንጂ ልጄ፣ እንደው አላስለመድሽኝም። ዛሬ እንዴት ነው እባክሽ?
ያው እንግዲህ እሑድን ቤት ዋልን ዛሬ።
እንግዲህ የዛሬው መድኃኒዓለም
እኔ ነኝ ታላቅ መመስልሽ?
ኧረ አልወጣኝም
አለ ነገሩ ሳይሆን እኔ እኮ እናትሽ ናት ወይ ሲሉኝ ኧረ ታላቅ እህቴ ናት አልኳቸው። ታዲያ ምን ልበል?
አቻቸው
እማዬ ስንት ዓመትሽ ነው? ተናገሪ። አይ እውነቱን ብቻ ንገሪ። ሌላው ይቅር።
እኔ እንግዲህ እናቴ የነገረችኝ መቼ ነው ያለችኝ? የእናንተ የሰለጠነ ጊዜ ስለሆነ ይጻፋል። እኛ ግን በከሌ ጊዜ ከሌ ዘምቶ ምናምን እያለው ምናልባት አንድ 35 የሆነኝ እንደሆነ በግምት ማለት ነው።
እማዬ ስንት አልሽ?
35 እንደሆነ።
ታዩ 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 ታዩ።
ሄሉ አንቺ ስንት ዓመት?
15 እማዬ፣ 15።
አይ ሄሉዬ።
35 እየቀለድሽ ነው? ታይማ ጦርነት የዘመችባት ናት።
ይህች እንኳ የእኛ ጎረቤት እሳቸው እኮ 30 ዓመት
እና አንቺ አምስቷን መርቀሽ።
እኔ አምስቷን መረቅኳት።
ኧረ
እሳቸው እኮ 30 ስንት ነው ሲሏቸው 30 እንግዲህ ከእሳቸውና ከእኔ ማን ሸብቷል? እኔ እኮ ሽበት የለኝም። እኔ እናትሽ ቁልጭ እንዳልኩ ነው።
አንቺ
ገና አሁን እኔ ገና ነኝ። ያንቺ ልጅ አሳድጌ አንቺን ድሬ እንግዲህ ምን ቀረሽ? አንቺም ቀን አታበቅሊ እንግዲህ ልጅ፣ እኔም ደግሞ የልጅ ልጅ እፈልጋለሁ።
እማዬ ስለ ትዳር አወራን፣ በጣም ብዙ ጊዜ አውርተናል አይደል?
ወልደሽ አስደስቺኝ። መቼ ተግባራዊ ሆነ?
ወይኔማ
እኔማ ዛሬ እንደው ለመድኃኒዓለም ነግሬው ነው የመጣሁት።
የኔ እናት እኔ ማግባት ማልፈልግ ነው እንዴ ይመስልሽ? እኔ ማግባት ማልፈልግ ነው የሚመስልሽ?
እኔ እኮ አትፈልጊም አላልኩም።
እማ በዚህ ኑሮ ላይ እንዴት ነው ማገባው? እኔ?
መድኃኒዓለም ያውቃል።
አንቺስ?
እኔ እኔ እቅፍ አድርጌ አሳድግልሻለሁ።
አንቺ ስማዬ
እኔ እናትሽ
የኔ ልጅ ማሳደጉን አይደለም።
የአንድ ልጅ ሰው ስንት ነገር ሰራተኛ ቀጥሮ ስንት ሆኖ ይወልድ የለ እንደ ልጅ ተመስገን። አንድ እኮ ነሽ አንቺ።
እማዬ ተይ በቃ ተይ፣ ስለ ትዳር አትጀምሪ።
ለምን?
ተይ በቃ እኔ አሁን ስራዬን መስራት ነው የምፈልገው። ስራዬን እሰራለሁ። ከዚህ ተለውጠን ትልቅ
ስራ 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 እያልሽ እንግዲህ ቀንድ ታበቅላለሽ። እስኪ ንገሪኝ።
እማዬ ገና እኮ ነኝ፣ ልጅ ነኝ እኮ።
ልጅ በድል እኮ ያድጋል። ምንድን ነው ልጅነት? ልጅነት እኮ ወልደሽበት ስትዳሪበት ስትኳይበት ነው እንጂ በሀሳብ ካረጀሽ ምን ልጅ ሆንሽ?
በይ ቡናሽ ፈልቷል። አሁን ጠጥተሽ
ትሄጃለሽ። ቶሎ ጠጥቼ ልውጣ እባክሽ። ልጄ።
ኧረ እማታንገብግቢ።
እየመሸ እኮ ነው። ምን ወደ ደግሞ እንዳልኩሽ ቶሎ መለስ ብዬ ይህችን ስራውን ደግሞ የቤቷን መሰራ እኮ ነው። ምን ላድርግ ብለሽ?
አንቺ እኔን አንገብግበሽ ስትደፊ ነው። በይ እንግዲህ ያው እሑድን አበሬሽ እውላለሁ በይ ለቅሶ አሁን የእነሱ ለቅሶ ከእኔ ይበልጣል።
ማህበራዊ ኑሮ ልጄ፣ ማህበራዊ ኑሮ ነው እንጂ አንቺ ነሽ ልጄ የምትበልጭብኝ። ግን ማህበራዊ ኑሮ ደግሞ ነገ እኮ እኔ ብሞት የሚቀብረኝ ሰው ነው። ታምሜ ብተኛ አልጋ ቢይዝ የሚጠይቀኝ ሰው ነው አይደለ? ብድር በምድር እኮ ተብሏል። የእኛ ሰው እኮ በምድር ነው ብድሩን የሚመልስ።
እሺ ይሁንልሽ፣ ትሄጃለሽ።
እንትና ሲሞቱ አላየሽም እንዴ? እድርተኞቹ እሷ ማን ቤት ትገባለች፣ እሷ ማን ቤት ትገባለች፣ አንገባም ቤቷ አንገባም ቤቷ ሲሉ አልሰማሽም እንዴ? እኔ እናትሽ ግን ወገቤን ታጥቄ አንቺ ልጄ ስድር አንቺ ልጅን ስድር እንኳን
ዛሬ መዳር ላይ ናት እማዬ። አውርተንም ትድርኛለሽ አንቺ።
ልጄን ስድር ያዳድሩኝ አንተ ያለሽ።
እማዬ ያዘጋጀሽ አይ ቆይ ቆይ እስኪ ልጠይቅሽ፣ ያዘጋጀሽልኝ ሰው አለ እንዴ? ምንድን ነው የምትድሪኝ?
መድኃኒዓለም አዘጋጅቶልሽ የለ ምን ችግር አለ? የእኔ መድኃኒዓለም መቼ ጠይቄው መቼ እምቢ ብሎኝ ያውቃል?
በይ ፈንዲሻሽን ብይ።
እየበላ ነው።
ብይ እማዬ።
እየበላ ነው። ቆንጆ ነው፣ ሁሉ ነገር ቆንጆ ነው። መቼም ጥሩ ነው።
ምንድን ነው?
እስቲ ደግሞ ይችን ቡና እንደው እንቀምስና
እማዬ አውጪ የምትናገሪውን ነገር በይኝ እንጂ።
ይሁን መቼም ተመስገን።
እሺ አንቺም ካልሄድኩ ካልሄድኩ ብለሻል፣ እንግዲህ ትሄጃለሽ።
ቤቱ ተከፍቶ
በጣም ግን አዝኛለሁ።
አትዘኝ ልጄ፣ ነገርኩሽ አይደል? ተመልሼም ስራዬን ደግሞ እሰራለሁ። ቶሎ ቶሎ በይና አሁን አቅምሽና ቡና ልሄድበት።
ኧረ እኔ እቀምስሻለሁ እቀምስሻለሁ።
ታዲያ እሱሽንም እያሰብሽባት በዛችው እ ሰምተሻል?
እውይ ተቆራረጠ፣ ስልኩ ተቆራረጠ።
የምትይው አታጭም ልጅ አንቺ እንደው መልስሽ ወዲያ ሲሉሽ ወዲህ ነው። እንደው ቡናውን
ምን ሆነብሽ ደግሞ?
ቡኔች እስኪ እናያታለን። የዛሬዋ ቡና ፈጠን ፈጠን ብላለች። እስኪ
ወይማ አላፈላም ታያለሽ። ሁለተኛ ዛሬ አንድ ነገር በይኝና
ተይው አንቺ ልብሲቱንም እንዴት እንደምታጥቢያት እኮ አውቃለሁ።
ወንድ ያፈላ መሰለሽ?
ኧረ አይደለም፣ ያቺ ልብሷን ራሱ ገባ ወጣ አድርገሽ አታሻትም።
እና ጓደኞቼ ጣታቸውን አላየሽም እንዴ?
እስቲ እናየዋለን
እንደዚህ አስረዘመውት እንዲህ እንዲህ እያሉኝ እኮ ነው ታዲያ።
ታዲያ አስረዝመሽ አንቺ አትይም ነበር።
እማዬ ለምን በእኔ እኔና አንቺ ለምን አንቀያየርም ቦታውን?
ወዴት ወዴት?
አንቺ አባባልሽ ሁላ እኮ አይተሽ
አንቺ እኮ ነሽ እንግዲህ ጓደኞቼ አልሽ። እኔ ታዲያ ለምን አትይም?
አለ ሰውዬ። ጋሽ በላይ እንዳይሰሙሽ በይ።
እሳቸውማ እንደው
አደምር ይቅርብኝ፣
እሳቸውማ እንደው ብታይ፣ ኧረ እንደው ያቺ ልጅሽ እንደው እንደ ያቺ ልጅሽ ደህና ናት፣ እንደ ያቺ ቆንጆ ልጅሽ እንደው ቆንጆ ናት አንቺዬ ልጅሽ ይላሉ። ምንድን ነው?
ታይ እማዬ፣ እኔ ቆንጆ ቆንጆ ብሎ አንቺን አስበሽ
አይ ቡና ቡና እስቲ ቡና ኑ ጠጡ አንድ ቀን ብዬ
የዘንድሮ አባቶች አራዶች ናቸው። አየሽ፣ እሱም ሚስት የለውም አንቺም ባል የለሽም።
እንዴ?
አግቢ አግቢ ብለሽ ልታገቢ ነው አይደል?
እኔን ጠይቆኝ አያውቅም።
ነቃሁብሽ ነቃሁብሽ።
አንቺን ነው እንደው ያቺ ቆንጆ ልጅ ያቺ ቆንጆ ልጅ ይላል። እንዴት ታይዋለሽ? እስቲ ቡና
ወይኔ ደስ ሲል ሄሉ እየተባረክ የኔ ቆንጆ ወይ
ተባረኪ ልጄ፣ ቆንጆ ቡና ነው።
እየጠበቅኩ ነበር።
እንደው ሰርቶ የማያውቅ ሰው እኮ ሲሰራ ኧረ በስመ አብ ቆንጆ ቆንጆ ቆንጆ፣ እንዳንቺ ቆንጆ የኔ ልጅ እጅሽ ይባረክ።
አሜን።
ተባረኪ።
አሜን።
ተባረኪ።
አሜን። እንደዚህ ብለሽኝ ባትሄጂ ደስ ይለኝ ነበር።
አይ እንግዲህ አንቺ ደግሞ ምን ሆነሽ ነው እንደው ዛሬ ተጫወትን አይደል እንደ እንደው ያልተጫወትነው ነገር የለም። አይበቃንም? ማታ ደግሞ እንገናኛለን።
እሺ እማዬ።
ቆንጆ ቡና።
እማዬ ምን ፍሪጅ አለ እንደ ውስጥ ወይስ ለቤት ቸኩለሽ ነው?
ጠጥቼዋለሁ ልጄ፣ ጠጥቼዋለሁ። እሺ ጤናሽን ይስጥሽ፣ ውለጂ ክበጂ ልጄ። ተባረክ። ጤናሽን ይስጥሽ። በይ እንግዲህ ይህንንም ስመለስ እበለዋለሁ። ቶሎ ደርሼ እመጣለሁ።
ኧረ እማዬ በእናትሽ በቃ
አልቆይም አልቆይም አልቆይም። ሄልዬ በእውነት ልጄ እኔ ልሞትልሽ።
ሂጂ ሂጂ፣ ኧረ አትሙጪ፣ ሂጂ በቃ።
ደህና ዋይ። አሁን ነው የምመጣው። ምን ደህና ዋይ ያልኩ ደግሞ ረስቼ። አልቆይም አልቆይም።
እኔማ እሑድን ከአንቺ ጋር እውላለሁ ብዬ አስቤ ነበር። Boyfriend ኤን ቀጥሬው ነበር እኮ ረስቼው ነው።
ምንድን ነው ያልሽው?
ምንም አላልኩም። ምንም
ኧረ ሄልዬ የሆነ ወሬ ሰምቻለሁ።
ኧረ ምንም አላልኩም። እማዬ ኧረ ቸኩለሽ እስቲ ለወሬ
ሰምቻለሁ። ንገሪኝ። አሁንም እኮ አሁንማ ያልሽውን መሄድ አለብሽ
እኮ እሄዳለሁ። ለወሬ ማሽ ነኝ። በይ ሂጂ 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 እማዬ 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 ሂጂ ሂጂ።
ማታ ማታ ትጨርሻለሽ።
እያየሽ እንጨርሳለን። ሂጂ ሂጂ። እንዲህ በሰላም በፍቅር ነበር አብረን የምንኖረው። ግን አንድ ቀን
እንዴ እማዬ ምነው ዝም አልሽ? ንገሪኝ እንጂ።
እነግርሻለሁ። አንድ ቀን ከስራ ደክሞኝ ድክም ብሎኝ ስመጣ ያልጠበቅኩት ነገር ተፈጠረ።
ምንድን ነው?
እማዬ እማ እማ እማዬ እማ እናቴ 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 እማዬ እማ እማዬ ምን ሆነሽ ነው? እማ ምን ሆነሽ ነው? እማ እማ እማዬ እማ እናቴ እማዬ እማዬ ኧረ ሰው ያለ ኧረ ሰው ያለ እማ እናቴ እማዬ እማዬ ልጅሽ መጣለች። እማ ልጅሽ መጥቻለሁ። እማዬ እማ።
እንዴ እማ ምን ሆነሽ ነው? ዝም አልሽ እኮ።
ዝም አላልኩሽም የኔ እናት። ከዛን እናቴን አፋፍሼ ወደ ሆስፒታል ይዣት ሄድኩ። አያትሽ በጠና ታማ ነበረ። ይገርምሻል፣ ዶክተሩ ደግሞ ምን አለኝ ታውቂያለሽ? ማማ እያዳመጥሽኝ ነው?
አዎ።
አለሽ አይደል? አልተኛሽ?
አዎ።
እሺ ልንገርሽ። ከዛንማ ዶክተሩ አያትሽ በጣም እንደታመመችና ለማሳከሚያም በጣም ብዙ ብር እንደሚያስፈልጋት ነገረኝ።
ከዛስ አያቴ ምን ሆነችማ?
ኡፍ።
ቢሮ ገብተን
ዶክተር ምንድን ነው የሆነችው?
ራስሽን አረጋጊ ሄለን። እንደዚህ በመሆን ምንም የምታመጪው ነገር የለም። ከእናትሽ ከህመም በላይ ያንቺ እንደዚህ መሆን እሳቸውን የሚያሳምነው።
እሺ ግን ምንድን ነው የሆነችው ንገረኝ።
እንግዲህ የምርመራ ውጤት እንደሚያሳየው ከሆነ እናትሽ በተለምዶ brain tumor ወይም ደግሞ የጭንቅላት እጢ የምንለው በሽታ ነው። ተረጋጊ፣ ራስሽን አረጋጊ። ተረጋጊ ሄለን፣ ሄለን ተረጋጊ፣ እንደዚህ አትሁኚ።
እንዴት ነው ሰዎች ያረጋጋ ዶክተር? እንዴት? እኔ እኮ ዘመድ የለኝም ዶክተር። ከእናቴ ውጭ እኮ ሌላ ዘመድ የለኝም።
ተረጋጊ፣ እንደዚህ አትሁኚ።
ትሞታለች እያልከኝ ነው እንዴ?
አትሞትም። የሚቻለውን ሁሉ እናደርጋለን። አትሞትም። አንቺ ግን ራስሽን አረጋጊ። በርታ በርታ፣ ጠንከር በይ፣ አይዞሽ።
ዶክተር እኔ እኮ ሌላ ዘመድ የለኝም ከእናቴ ውጭ። እናቴን እናታት ነው እንጂ።
አታጫትም፣ በፍጹም አታጫትም። ጠንከር በይ አንቺ። ከአሁን በኋላ ያለውን ነገር የሚሆነው በተሻለ የተሻለ ምርመራ ለማድረግ እንሞክራለን። ከፈለግሽም ደግሞ ለተጨማሪ እንትን ወደ ሌላ የተሻለ ምርመራ ለማድረግ refer እጽፍልሻለሁ። ግን ያው እዚህ ሀገር የሚሆን ነገር አይደለም።
እዚህ ሀገር ካልሆነ የት ነው ሄዳ የምትታከመው?
ወደ ህንድ ሀገር ነው እንግዲህ የተሻለ ሕክምና አለን ብለን የምንመክረው እዛ ነው ያለው ነው። አይዞሽ።
ዶክተር ወይ ንብረት የለ፣ ንብረት ሽጬ እንኳን አላሳክመው ወይ ደግሞ ገንዘብ የለኝም ዶክተር። እኔ እኮ እናቴ ለእኔ ስትል በጣም ብዙ ሆናለች። እና እሷን እንዳጣት ነው።
በፍጹም አታጫትም።
ዶክተር ወይ ደህና ሀብት ያለው ዘመድ እንኳን የለኝም።
ራስሽን አረጋጊ። አንቺ እንደዚህ በመሆን ማንንም አትጠቅሚም።
እንዴት ዶክተር?
ተረጋጊ፣ ራስሽን አረጋጊ። እንደዚህ አትሁኚ ይሄዳል።
እንዴት እናቴን እያየኋት አጣታለሁ ዶክተር? እንዴት እንዴት አድርጌ ነው የምኖረው?
አንቺ ጠንከር ብለሽ ይኸውልሽ እናትሽንም ማበርታት ነው ያለብሽ። በእንደዚህ አይነት ሁኔታ ስራችንን እንትን ማለት አንችልም። አይዞሽ፣ አታልቅሽ በእናትሽ።
ለሕክምናው ምን ያህል ነው እሺ የሚያስፈልገኝ?
እነግርሻለሁ። እሺ ተረጋጊ፣ እንደዚህ አትሁኛ።
ያልደረሰበት እኮ ግልግልን ያውቀዋል ዶክተር። እኔ እኮ ነኝ እናቴን የማውቀው።
መጠንከር ያለብሽ የሚሆነውን ነገር ሁሉ አብረን እናደርጋለን ከአሁን በኋላ ያለውን ነገር። አንቺ ግን እንደዚህ ራስሽን አትጉጂ በእናትሽ።
እሺ ምን ያህል ነው?
እንግዲህ ለሕክምና እስካሁን ባለው አንድ 2 ሚሊዮን ብር ነው። በእኛ በኩል የምንችለውን ሁሉ ነገር እናደርግልሻለን። አንቺ ግን እንደዚህ አትሁኚ።
እኔ እኮ እሷን ለማሳከም አልችልም እኮ ዶክተር። ወይ ደህና ንብረት የለኝም፣
አይዞሽ።
ወይ ደህና ዘመድ የለኝም ዶክተር። ዘመዶቼን እንኳን አላውቃቸውም። ወይ ጓደኛ የለኝም እላለሁ።
አይዞሽ።
አይዞሽ እማዬ፣ አሁን ደህና ነሽ?
ተመስገን ተመስገን፣ ከሞት ከተረፍኩኝ ተመስገን። አትቁረጥ እንጂ አትመም አይባልም። ተመስገን።
ተይ እማዬ፣ በቃ ዝም በይ አሁን። አሁን ደህና ነሽ መሰለኝ።
ተመስገን፣ እግዚአብሔር ይመስገን። መቼስ አትመም አይባልም።
በቃ እንዳትነሽ እማዬ፣ በቃ በእናትሽ ዝም በይ፣ ዝም በይ እማዬ።
እሺ እሺ።
በቃ አሁን ትንሽ እረፍት አድርጊ። መጣሁ።
እሺ እሺ እሺ።
የትም እንዳትነሽ እማዬ፣ እነግርሻለሁ።
እሺ እሺ። ለቤቴ ያበቃኸኝ አምላክ ተመስገን። ነፍስና ስጋዬን ሳትለያይ ያልቆረጥክብኝ ተመስገን። ተመስገን ተመስገን። ወጥቼ ሳልቀር ወደ ቤቴ በሰላም የመለስከኝ ተመስገን። አመሰግናለሁ። ተመስገን ተመስገን። ለቤቴ ያበቃኸኝ አምላክ ወጥቼ ሳልቀር ወደ ቤቴ በሰላም የመለስከኝ ተመስገን። ማረኝ እንጂ አትመመኝ አይባልም። ተመስገን ተመስገን ተመስገን። ምስጋና አይጓደልብህ። ተመስገን። ተመስገን ተመስገን አምላኬ ተመስገን ተመስገን።
ደክሞኛል። አንቺን ቁጭ በይ፣ አንቺን ተቀመጭ ማለት በጣም ደክሞኛል። ነይ ቁጭ በይ። ኧረ እማዬ በእናትሽ ለእኔ አስቢልኝ።
እሺ።
ኡፍ! ኧረ እናቴ እባክሽ እኔን ብቻዬን ልታስቀሪኝ ነው እንጂ።
ተሽሎኛል እኮ።
እማ እኔን ብቻዬን ልታስቀሪኝ ነው እንዴ?
እኮ ደህና ነኝ
እህት የለኝ ወይ ወንድም የለኝ። ለማን ላውራ? እሺ እኔ ችግሬንማ።
ምን ሆነሽ ነው?
ያው መድኃኒት ዛሬ ታዞልሻል።
እሺ።
እረፊ ነው እንጂ ተባልሽ፣ ስሪ ተብለሻል። እማዬ እኔ ደከመኝ አልኩሽ፣ ደከመኝ አልኩሽ ወይ?
ደህና ነኝ፣ ደህና ነኝ፣ አታልቅሽ።
ኧረ እናቴ እኔ ማን አለኝ? እሺ እማዬ ያላንቺ እኔ ማን አለኝ?
ተርፌልሻለሁ እኮ የኔ ቆይ ሐኪሙ ያለሽ ነገር አለ?
እማ እኔ ማን አለኝ?
ሐኪሙ ምን ብሎሽ ነው?
ምንም አላለኝም እማዬ።
ዶክተሩ ምን አለሽ?
ኧረ እናቴ በእናትሽ።
እሺ አታልቅሽ። እኔ ደህና ነኝ፣ ደህና ነኝ። የኔ ባይፍሰስ ልጄ፣ የኔ ባይፍሰስ። ተይ። ዶክተሩ ምን አለሽ? እስኪ ተይ ምን አለሽ? አታልቅሽ።
እሺ በቃ አላለቅስም፣ አላለቅስም እማዬ።
በቃ ምን ብሎሽ ነው? ምን ብሎሽ ነው ልጄ? ምን ብሎሽ ነው? ንገሪኝ። ለእኔ ብለሽ አይደል ተንገላታሽብኝ።
ምንም አላለኝም። እረፍት አጥታለች ነው ያለኝ። ትረፍበት ነው ያለኝ። እረፊ ብዬሻለሁ እንዴ?
ትንሽ ናት እኮ ብዬ ነው። አንቺ ስትመጪ እኮ ከሰው ጋር እንደው ድንገት ብትመጪ እንዳያስመጣሽ ብዬ ነው። ጎረቤቶቹ ደግሞ ሊጠይቁኝ ሲመጡ እቃው ተደርድሮ ብዬ ነው። አይዞሽ የኔ ልጅ፣ የኔ ልጅ አይዞሽ፣ አይዞሽ ልጄ አይዞሽ።
ኧረ እናቴ ወይኔ።
አንገላታሁሽ አይደል? አንገላታሁሽ።
እማዬ አንቺ አንድ ነገር ብትሆኚ ዘመድ የለኝ ወይ እህት የለኝ ወይ ወንድም የለኝ።
አይዞሽ አይዞሽ።
እነዛ ዘመዶችሽም ዞር ብለው አያዩኝም። እኔ እሺ ከማን ጋር ነው የምሆነው? እማ ብቻዬን ልታስቀሪኝ ነው እንዴ? እናቴ እባክሽ።
እኔ ደህና ነኝ እማዬ፣ ደህና ነኝ። በቃ በቃ ደህና ነኝ። እሺ አረፍ በይ በቃ ጋደም በይ ጋደም በይ። ወይ እማዬ ገና ከሞቀኝ ወገብሽን ታጥቀሽ ጨረስሽ። ወይ እማዬ፣ አይ እናቴ፣ ቆይ መድኃኒት አብዞልሻል። በቃ ውሃ ይዤ ልምጣና እሰጥሻለሁ። እማዬ ያዥ ውሃ መድኃኒት። አይ ደህና ነው፣ ምንም አይልም። ቅድም እኮ ከስራ ስመጣ አመለጥኩት። ከዚህ በኋላ የተሰጠሽን መድኃኒት በአግባቡ ነው የምትወስጂው።
እሺ። ከስንቱ ትሆኚ ከቶ አንቺ
በይ።
አንቺን ባይሰጠኝ እንዴት
አዎ አንቺን ባይሰጠኝ እንዴት እሆን ነበር እያልሽ እኔን እራሱ አናግሪኝ። በይ ውሃውን በደንብ ጠጪ። ቀደም በይ።
ብድር ይገባሽ ልጄ።
ውስጥ ወይ ገብተሽ ተኝ እማዬ፣ ብርድ ነዋ።
አይ ከብዶኝ ሞቀኝ ደግሞ አሁን መድኃኒቱ ምንም ስል ደግሞ እንደገና እንደ ውበት ወቀኝ። አትጨነቂ፣ ደህና ነኝ። አይዞሽ፣ ቁጭ በይ እስኪ። አሁን እንኳን አረፍ በይ እስኪ።
እላለሁ ትንሽ ተኝ በቃ።
ሌሊቱ ምሳሌ አለ ወዴት ደርሰሽ? ሌሊቱ እኮ ረጅም ነው ልጄ፣ ሌሊቱ ረጅም ነው። ቁጭ በይ፣ አረፍ በይ እስኪ፣ ቁጭ በይ እስኪ። ልጄ ደነገጥሽብኝ። የኔም ባይብሰስ ደህና ነኝ አሁን አታስቢ፣ አይዞሽ አይዞሽ አይዞሽ። እናት እኮ ፊት ልጅ ኋላ እኮ የተለመደ ነው። አይዞሽ፣ እናት ወደፊት ልጅ ወደኋላ ነው። ክፉ እናት ኑራ ልጄ ልጄ ስትል ነው። ሄሉ አይዞሽ፣ እኔ እናትሽ እኔም ባይብሰስ ደህና ነኝ።
እኔ ደህና ነኝ።
አይዞሽ፣ ምን ደህና ነሽ? ሰውነትሽ ይኸው ደከምሽ እኮ ደከምሽ እኮ።
ደህና ነኝ እናቴ፣ ደህና ነኝ።
የውጭንም የቤቱንም እኔ ደግሞ አስደነገጥኩሽ። አይዞሽ፣ አሁን በጣም ደህና ነኝ። ተመስገን ተመስገን፣ ክብሩ ይስፋ ተመስገን እንለዋለን። አንቺ ባትኖሪልኝ ምን ይሆን ነበር? አንቺን የሰጠኝ አንቺን ሲሰጠኝ ምን አለበት ሁለት ሶስት አርጎሽ ቢሆን ኖሮ። ብቸኛ ከሆነሽብኝ ነው እንደዚህ የተጨነቅሽው። አጋዥ የለሽ ማን የለሽ ማን የለሽ። አይዞሽ አይዞሽ።
በቃ እረፍት አድርጊ።
እሺ እሺ እሺ። አንቺ ትንሽ ያለች ምግብ ጎረስ አድርጊና ከእኔ የተረፈ እኮ ምግብ አለ። ጎረስ አድርገሽ።
እሺ እኔ እበላለሁ።
እሺ እሺ ተኛ ተኛ።
ተኝ በይ።
ሄሉ አፈርከሽ እሳ ምን ሆነሽ ነው? ደህና እኮ ነኝ።
ደህና ነኝ እናቴ።
ምንድን ነው ቆይ ትሞታለሽ ተብለሻል።
ኧረ በስመ አብ በይ እማዬ፣ ተኝ በቃ እረፍት አድርጊ አልኩሽ አይደል እንዴ? ምንድን ነው የምታስቢው አንቺ ደግሞ?
ተክዘሻል ብቻሽን።
እማዬ ተኝ፣ እንቅልፍ እንዲወስድሽ ነው የምፈልገው።
ይወስደኛል፣ ግን አንቺ እንደዚህ የተጨነቅሽበት ምክንያት ስላልገባኝ
ደህና ነሽ? ምንም በቃ እረፍት ነው የተባልሽው፣ እረፍት አድርጊ።
አረጋለሁ እኔማ።
በቃ እኮ እረፊ በቃ ዝም በይና ተኝ።
ግን አንቺ ተክዘሻል። ምን ሆነሽ ነው?
እማ ምንም አልሆንኩም፣ ምንም አልሆንኩም። ተኝ።
አንዴ ድርቅ ካልሽ መቼ ትናገሪያለሽ?
ተኝ።
ዛሬሽ እንደዚህ ሆነሽ ምንም አልሆንኩም ትይኛለሽ። የሆነ ነገርማ ሆነሻል። እስኪ ንገሪኝ ልጄ፣ ከእኔ የምትደብቂው ነገር አለ?
እማዬ ደህና ነኝ፣ ምንም አልሆንኩም። አይኔን አቃጥሎኝ ነው ቅድም ያለቀስኩበት። በቃ ተኝ።
በአንድ ወቅት የተዋወቅኳት አንድ ጓደኛ ነበረች። ይቺ ጓደኛዬ ደግሞ እንደዚህ አይነት ስራዎችን ነበር የምትሰራው።
ከዛስ?
ከእሷ ጋር ሄጄ ተማከርኩና እንዴት መስራት እንዳለብኝ፣ እንዴት ነው ሰው ማገኘው ብዬ ስጠይቃት ጓደኛዬ ደግሞ ሁሉንም ነገር ነገረች።
ከዛስ?
እንደዚህ እያንገበገብሽ እያስለፈለፍሽ ከተኛሁበት
ተኝተሽ ነበር?
በጣም
አዎ፣ እያየሁሽ
መሰለኝ።
ብርድ አዎ ብርድ።
እና
እኔ እኮ እዛ ቤት ላለመምጣት ብዬ እኮ ነው።
እንዴ ችግር አለ አትመጭም ነበር?
አይ ይደብረኛል ቤቱ በእናትሽ።
ከመጀመሪያው
ተይኝ እስኪ እኔ አሁን ያለሁበት ታውቂ የለም አየህ በጣም
አልቻለችም እንዴ?
ምንም አልተሻላትም። ባለፈውም አንቺ የሰጠሽኝ ብር ነው እና ብር አጥቶ እስከ መቼ ከአንቺ እንደምበደር ነው እንጂ ያላወቅኩት።
በጓደኛ መሀል ብድር ምናምን አለ እንዴ?
እስኪ ተይኝ በእናትሽ። አሁን የፈለኩሽ ለአንድ ጉዳይ ነው።
ምን ነበር? ብር ከሆነ እሺ ችግር የለውም። ዋናው ትዳርልን ያንቺ እናት ማለት የእኔም እናት ናት።
አይደለም ይኸውልሽማ፣ እኔም ያንቺን ስራ መስራት እፈልጋለሁ።
የምርሽን ነው?
አዎ የምሬን ነው። ያለሁበትን ችግር
ምን የምሰራው? ቆይ የምሰራውን ታውቂያለሽ? ምን የምሰራው?
አትቀልጂብኝ በእናትሽ ትዝ
አንቺ እየቀለድሽ
እያየሽኝ አይደለም ምን ውስጥ እንዳለው። የምንሰራው ብር እንኳን ለመድኃኒት መግዣ አይደለም ለምንም ነገር አይሆነኝም።
የምርሽን ነው? እና ይሄ ነው አማራጭ እኔ ጋር መስራት?
ምን ላድርግ ታዲያ? እሺ ምን አለኝ ልስረቅ?
የምትፈልጊውን እኔ እያደረኩልሽ አይደለም? ወደ እኔ ስራ ለመምጣት ለምን ፈለግሽ?
ትዙ እስከ መቼ ነው አንቺ ስር እንትን የምለው? አንቺ እስከ መቼ ነው ለእኔ የምትቸገሪው?
እኔ ምን ያህል እንደምናደድ ታውቂያለሽ አይደለም?
አውቃለሁ። ግን እሺ ሁሌ አንቺ ብር ሰጥሽኝ ይሆናል
ስለዚህ ይሆናል፣ ችግር የለውም።
እስኪ እኔንም ለመረዳት ሞክሪ።
ምን ነው
እንዴ እኔ እኮ ጭንቅላት አለኝ እኮ ተምሬያለሁ። የምሰራው ስራ ግን ለእናቴ ማሳከሚያ አይደለም ለምንም ነገር እንኳን አይበቃኝም። ታውቂያለሽ።
ተረጋጊ። ቆይ መጀመሪያ ተረጋጊ። እኔ ስታለቅሽ ማየት እንደማልፈልግ ታውቂያለሽ አይደለም?
እሺ ሳለቅስ ማየት ማትፈልጊ ከሆነ በቃ ያንቺን ስራ ሰሪ።
ምንድን ነው የምሰራው? ሴተኛ አዳሪነት ነው። አንቺ ደግሞ ስራ ስትይ ደግሞ አታፍሪም?
ብዙ ቢያንስ እኮ አንቺ ሰርተሽ ብር ታገኝበታለሽ።
እኔን አይተሽ አትማሪም? ደስተኛ ነኝ።
ደስተኛ ባልሆን ይሻለኛል። እናቴን እያየኋት ፍጥነት
እኔ እሰጥሻለሁ፣ እኔ አሳክማታለሁ።
ትዙ የሆነ ቀን ማጠሩ አይቀርም እኮ ብራችን እንኳን ያልቃል እኮ።
አንቺ ስትመጪ ይበዛል ነው? ምን ማለት ነው? ምን ማለት ነው?
አልተረዳሽኝም።
እኔ አይኔ እያየ እንደዚህ አይነት ስራ ስሪ ብዬ አልኩሽ።
ምን ማድረግ እችላለሁ? እሺ
ሌላ ስራ እናፈላልጋለን። እስከዛ ድረስ ደግሞ እኔ አሳክማታለሁ።
ሌላ ስራ ምን አለ?
ከበደኝ በቃችሁ ያልኳችሁ።
አላልሽንም ግን እሺ ሌላ ስራ ምን አለ?
ስለዚህ
ትዙ ሌላ ስራ ምን አለ? ቀን ሙሉ የሚሰራ ስራ ብቻ ነው ያለኝ።
በቃ እንፈልጋለን። እስከ ዛሬ ታግሰሽ የለ እንፈልጋለን።
ወይ ዘመድ የለኝ። እሺ በዘመድ እንኳን እንዳልገባ የሆነ መስሪያ ቤት ላይ እኔ እኮ ግራ ገባኝ። እሺ እኔ ምን ላድርግ? ንገሪኝ፣ ምን ላድርግ? እኔ እኮ በወር የምሰራውን አንቺ በአንድ ቀን እኮ ነው የምትሰሪው።
ደስታዬስ ያስደስተኛል። ብሩ መጣ።
አልደሰት በቃ ትዜ አልደሰት። እኔ ምንም መደሰት አልፈልግም።
የህሊና ጸጸት ትችያለሽ።
ልጸጸት እናቴ ትሙት። እሺ
ምን ያህል እኔ በራሴ እንደማዝን ታውቂያለሽ።
እኔ እሺ እናቴ ትሙት።
እናትሽን ያለኋት
እንደውም አሰሚኝ እናት ገብቶኛል።
እናትሽን ያለኋት
ትዝ እንዳለሽልኝ እኮ አውቃለሁ አውቃለሁ ጓደኛዬ፣ ያለ አንቺ እኮ መቆም እንደማልችል እኮ አውቀዋለሁ። ግን እናቴስ
ሁለታችንም እንግባ፣ ሁለታችንም እንደዚህ አይነት ነገር አንዳችን ከአንዳችን መሻል አለብን እኮ።
እናቴስ እናቴስ
በቃ አታልቅሺ። እኔ እንድታለቅሺ አይደለም እኮ።
ምን ማድረግ ምን ማድረግ እችላለሁ? እሺ ምን ማድረግ እችላለሁ? ምን ማድረግ እችላለሁ? እሺ አንቺ ማትረጂኝ ከሆነ ሌላ ሰው ጋር እርዱኝ ብዬ እሄዳለሁ።
ምን ማለት ነው?
በቃ ምንም ማድረግ አልችልም። በቃ እኔም ሌሎች እንደሚያደርጉት አድርጌ በቃ እናቴን አሳክማታለሁ።
አስበሽዋል? የችኮላ ውሳኔ አይሁንብሽ። አስበሽዋል?
ምን ላድርግ? እሺ ምን ላድርግ? ተኛው፣ ተነሳሁ፣ አሰብኩ። የመድኃኒት ዋጋ እንደነገርኩሽ ነው። ባለፈው የተበደርኩሽን እንኳን ይኸው እስቲ።
አማራጭሽ ይሄ ነው። ያኔም ብድር ታይው
እሺ አንቺ ብድር ብለሽ አትስጭኝ። እስከ መቼ ነው አንቺ ጋር እየመጣሁ ብድር የምጠይቀው?
እስካለው ድረስ ብቻ እናታችን ደግሞ ይሻላታል እኮ ነገም ሌላ ቀን ነው።
ይሻላታል እሱማ።
ስለዚህ
ተይኝ፣ እኔ ግራ ገብቶኛል።
እሺ አታልቅሽ።
ምን እንደማደርግ አላውቅም። በቃ ተይኝ።
እኔ አለሁሽ።
አንቺ
የሚያስፈልጋችሁ ነገር ሁሉ ነው ያለው። በቃ ቢያንስ እንኳን አንቺ እንኳን የኔ አይነት ስህተት አትሳሳቺ። እኔ ምን ያክል እንደሚያመኝ አታውቂም።
ይገባኛል እኮ ግን ትዝ እሺ፣ እኔ ምን አማራጭ አለኝ? ምን አማራጭ አለኝ? ምን አማራጭ አለኝ? በቃ እኔ ወስኛለሁ። በራሴ ላይ ውሳኔን አሳልፌያለሁ። በቃ እኔ ይህን ስራ ሰራዋለሁ።
ወደን እኮ አይደለም የገባንበት ታውቂያለሽ አይደለ?
አሁን እኮ ተረዳሁሽ።
ግን ያማል፣ ህሊናሽ ሰላም አያገኝም።
ተረዳሁሽ። ምን
ሰው ሁሉ ባየሽ ቁጥር ሴተኛ አዳሪ መባል ያስጠላል።
ቢያንስ ለእናቴ ስለ ይሄን ማድረግ አለብኝ። በቃ መታከሚያም መስራት አለብኝ።
ትችዋለሽ፣ ትቋቋሚዋለሽ። ለሰው እራሱ ትችዋለሽ፣ ትቋቋሚዋለሽ ወይ?
ምን አደርጋለሁ ታዲያ?
ሰው እኮ የእኛን ችግር አይረዳም።
በቃ ይረዳኝ። በቃ ማንም አይረዳኝ።
እንጨት መስጠት ነው የሚቀናው። እሺ በይኝ።
ትዙ አትረጂኝም፣ አትረጂኝም። እኔ እኮ አንቺ ትሻያለሽ ከሌሎቹ ብዬ እኮ ነው አንቺ ጋር የመጣሁት። አትረጂኝም?
አልረዳሽም አላልኩም።
በቃ እኮ እርጂኝ፣ እርጂኝ።
ደጋግመሽ አስቢ።
እንዴት እንደሚሰራ ንገሪኝ። በቃ እኔም እሰራለሁ። በቃ እኔ ጨርሻለሁ፣ ወስኛለሁ። ከአይምሮዬ በላይ ነው ይሄ ነገር፣ ከአይምሮዬ በላይ ነው። እኔ ምን ላድርግ? እሺ ምን ላድርግ? እያየኋት ትሞት፣ እያየኋት ትሞት።
እኮ
እሱ ገብቶኛል። በቃ ገብቶኛል።
ሰው እኛ የሚረዳበት መልኩ ይለያል።
እዚህ ገብቶኛል።
ያስጠላሻል። ራስሽን ነው የምታዪው። እሺ
በቃ እኔ ገብቶኛል። በቃ ራሴን ልጥላ፣ ራሴን ልጣው። ቢያንስ እንደዚህ ሆና እናቴ ትዳን። ምትረጂኝ ከሆነ እርጂኝ።
አታገኝም። እችኛዋ ማንነትሽ ናት።
በቃ ይቅር፣ ይጥፋ፣
የውሸት artificial ኑሮ ነው የምትኖሪው። እሺ በይኝ።
ይጥፋ። በቃ ትዝ ይጥፋ። እኔ ወስኛለሁ። ከዚህ በኋላ ወደኋላ አላይም፣ ወደኋላ አላይም። የምጠይቀው ዘመድ የለኝም። አንቺ ብቻ ነሽ። አንቺም ደግሞ ከአቅሜ በላይ የሆነ ነው። እሺ ጭንቅላቴ እየወቀሰኝ ነው።
እሺ ግን ደግመሽ አስበሽዋል?
አስቤበታለሁ። ትዝ በቃ እኔ መጨረሻ አልወቅስም፣ በፍጹም አልወቅስም።
እንዳትወቅሺ ተይ። የጥፋተኛነት ስሜት እንዳይሰማኝ በእናትሽ።
ብዙ አንቺ ለእኔ ብለሽ ብዙ ሆነሻል። በቃ እሺ፣ ከዚህ በኋላ እኔ ደግሞ ለእናቴ ብዬ ይሄን ነገር ልሁን። ቢያንስ አማራጭ ስጪኝ። ከአንቺ ውጭ ጓደኛ የለኝም ሄጄ የምጠይቀው ታውቂያለሽ።
በቃ እኔ አንድ የማውቀው ሰው አለ። አሪፍ ነው። ወይ ከእሱ ጋር አገናኝሽ። ግን አምነሽበታል አይደል?
ምንም አማራጭ የለኝም። በቃ ምንም። አመሰግናለሁ ጓደኛዬ።
እኔም ልጆቹን ትቻቸው ነው የመጣሁት። አሞኛል።
በቃ ይብሻቻቸው
እኮ ደንግጬ ነው የመጣሁት።
በቃ ተነሽ፣ እኔም ወደ ስራ እመለሳለሁ። የምሳ ሰዓቴን ልጠቀም ብዬ ነው። ተነሽ በቃ። ቻው። እሺ ቻው፣ እንደዋወላለን።
እና እማዬ ብሩን አገኘሽ?
ወይ ማግኘት! ይኸውልሽማ ያንን ብር ለማግኘት ብዬ በጣም ብዙ ስራዎችን ሞከርኩ። ከምሰራው ስራ ውጪ ራሱ ሌላ ትርፍ ስራ ለመስራት ሞከርኩ። ግን አይደለም የመታከሚያውን የመድኃኒት መግዣውን እንኳን ሊችልልኝ አልቻለም። እኔ ደግሞ እናቴን ማጣት አልፈልግም። ከዛም ግን በቃ ወሰንኩኝ። እናቴን አይን እያየኋትማ አላጣትም። ዛሬ ላይ አያትሽ ብትኖር ኖሮ ጥሩ ነበር፣ ትነግርሽ ነበር ብዬ የማልፈልገው ስራ ውስጥ ገባ።
እንግዲህ እንዲህ ብዬ የማልፈልገው ስራ ውስጥ ገባ።
ምንድን ነው የማትፈልጊው ስራ?
አይ በቃ አሁን ተኝ ተኝ።
አልፈልግም። ንገሪኝ። እፈልጋለሁ። አልፈልግም። አልተኛም።
ተኝ ማማ ደግሞ
አልተኛም።
እስኪ አርፈሽ ተኝ በቃ።
አልተኛም። ሳትነግሪኝ፣ ታሪኩን በደንብ ሳትነግሪኝ አልተኛም።
በቃ ትልቅ ሰው ሆንሽ ማለት ነው። ተኝ አልተኛም ብዬ አልበላም ማለት ጀመርሽ።
እኔ ደግሞ ታሪኩን ሳትጨርሽልኝ እና ሳትነግሪኝ አልተኛም።
እንደ ሲንደሬላ እና እንደ ልዑሉ መጨረሻችን ያማረ ነው ልበልሽ ታዲያ?
እኔ ደግሞ አልፈልግም፣ እንድትነግሪኝ እፈልጋለሁ። እንደዛ ካልሆነ ደግሞ አልተኛም፣ ምግቤንም አልበላም።
በቃ ከደረቅሽ ደረቅሽ ነው አይደል? አንቺ ልጅ።
በቃ ንገሪኛ ታሪኩ እንዳልደርቅብሽ።
ስለማይጠቅምሽ እኮ ነው ከዚህ በኋላ ያለው part።
እኔ ደግሞ ቢጠቅመኝ ባይጠቅመኝ እንድትነግሪኝ እፈልጋለሁ። በደንብ ታሪኩን እስከ መጨረሻ ድረስ እንድትነግሪኝ እፈልጋለሁ። ንገሪኝ። ካልነገርሽኝ አልፈልግም።
አንቺ ልጅ።
እኔም ካልነገርሽኝ መተኛት፣ ምግብ መብላት አልፈልግም።
በቃ እሺ በይ አትነጫነጪ፣ እነግርሻለሁ።
አሪኛ።
ያሳፍራል እኮ፣ ምን ብዬ ነው እኔ የምነግርሽ? እሺ።
እንዴ እኔ ደግሞ እንድትነግሪኝ እፈልጋለሁ። ንገሪኝ እያልኩሽ አይደል?
ኦፍ ማማዬ፣ እኔ ግን እንቅልፌ መጥቷል፣ ልተኛ ነው።
እንደሞ እንቅልፍ ያልመጣ።
እኔ ደግሞ መጥቷል፣ እኔ ልተኛ።
አንቺ ደግሞ ላለመንገር ብለሽ ነው እንቅልፍ የመጣ ብቻ።
በቃ አንድ ነገር ከያሽ ቸክ ቸክ በቃ አትለቂም አይደል?
አይ ደግሞ ንገሪኛ።
እሺ አስጨነቅሽኝ እኮ ነው። እሺ ልንገርሽ፣ የማልፈልገው ስራ ግን ምን እንደሆነ ታውቂያለሽ? የማልፈልገው ስራማ ክብሬን፣ እኔነቴን፣ የእናቴን ክብር፣ ሁሉንም ነገር የሚያስጥል የሚያስንቅ ስራ።
ምንድን ነው?
እናቴ እንዳትሞትብኝ ስል እኔ የራሴን ገላ
ንገሪኝ እማዬ ደግሞ ንገሪኝ እያልኩሽ አይደል እንዴ?
እሺ እኔ የራሴን ገላ እየሸጥኩ ለእናቴ መድኃኒት መግዛት ነበረብኝማ።
ከዛስ?
ከዛ እናቴን የምሽት ስራ እንዳገኘውና ለመድኃኒቷ ተጨማሪ ብር እንደሚያስፈልገኝ ነገርኳት። እናቴም አላንገራገረችም ነበር፣ ተስማማች። ግን በሽታዋ ምን እንደሆነ አታውቅም።
ከዛም እናቴ የት ነው የምትሰሪው ስትለኝ ካፌ ነው አልኳት። እስከ 5 ሰዓት እስከ 6 ሰዓት ይመሻል አልኳት። እንደዛ እንደዛ እያደረግኩ እየገዛሁ ለእናቴ መድኃኒቱን ሰጣት ነበር። ግን የሚገርምሽ እኔ ሰፈር ልክ ሁሌ ስገባ ሁሌም ወሬ ሰማ ነበር። ግን ወሬው እንደሆነ ታውቂያለሽ? ይቺ እኮ ይቺ ሄለን እኮ እንደዚህ አይነት ስራ ነው ያላት። ሄለን እኮ ሁሉም ነበር ከጀርባ የሚንሿክከው ሁሉም ሰው። እኔ የማይገርመኝ ለራሴ የራሱ አለማማታቸው ጥሩ ሆኖላቸዋል። ግን በዛ ሁሉ መሀል እማዬ ይሄን ሁላ ነገር አታውቅም ነበር። ግን አንድ ቀን የፈሩት ይደርሳል የጠሉትን ይወርሳሉ እንደሚባለው አማርኛ እማዬ ጋር ወሬው ደረሰ። ለእማዬም ወሬውን ነገሯት።
ማነው? ግቡ።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ሰላም ነው? እንደምን ዋሉ ማዘር? ሰላም ነው? እንደምን አሉ? ሰላም ነው?
እግዚአብሔር
አለን አለን። ሁሉ ሰላም?
እሷን ወንበር ሳባ ደህና ዋላችሁ?
እሺ እሺ። ሰላም ነው?
ደህና እግዚአብሔር ይመስገን።
እንደምን አሉ?
ተመስገን።
በረቱ።
ምንም አይደለም።
እንዴት ነው?
መቼም ተመስገን። ከሞት ከተረፍኩኝ ተመስገን። አዎ፣
ባለፈውም እኮ እኛ አልነበርንም እዚህ ሲጮህ ምናምን ነገር ነበረ ምናምን አለችኝ።
አሁን እሷ ከስራ ድንገት ስትመጣ እኔ ራሴን አላውቅም ነበር።
እንዴት ነው? ከዛ በፊት የሆነ ህመም ምናምን ነበሩት ነው ወይስ ድንገት ነው?
እንደው ብዙም አያመኝም ነበረ፣ ግን እንደው የዛን ጊዜ እኔ ትንሽ ዕቃ አነሳለሁ ብዬ እንደማዞር አደረገኝ ወደቅኩ። ከዛ በፊት ምንም ነገር ምልክት አሞኝም አያውቅም እኮ ብዙም አያመኝም።
አዎ እኔ ግን እንደዛ ሲሉኝ እኮ በቃ እንዴ እንዴት ነው ምናምን እያልኩ
አዎ አዎ እንደዛ ነው።
እና አሁን በረቱ።
ተመስገን።
ሰላም እ?
አሁን ምንም አልልም። ተመስገን ነው።
ህመም ምንም የለም በቃ።
ከሞቱ ከተረፍኩ መርዝ ነው እንጂ በአንድ ጊዜ የሚያድነው መድኃኒት ቀስ ብሎ ነው።
አዎ። ቀስ እያለ ነው ነገሩ።
አዎ። አዎ፣ መርዝ ነው በአንድ የሚገለው፣ መድኃኒት ቀስ እያለ ነው። በዚችው ልጄ ላይም ተስፋዋ እንግዲህ እሷ ተቸግራ
አዎ እንግዲህ ምን ይደረጋል? ያው ስራም አልተመቻቸላትም መሰለኝ። አሁን ደግሞ
መከራዋን አየች። አዎ፣ ወደ ስራ ከስራ እንግዲህ ስራ ሄዳ አዎ፣ ትራንስፖርት እያጣች ነው መሰለኝ።
አዎ የት ሄዳ ነው? Okay።
እንደው አምሽታ ነው የምትገባው ነገር።
የምን የቀን ነው የምትሰራው ነው ወይስ እንዴት ነው?
አዎ የቀን ነው። ያንኑ ስራዋን የድሮውን ነው የምትሰራው።
Okay። አይ እኔ እኮ ባለፈው እዛ የሆነ ቦታ አይቻት ነበር እና ከመሸ ምናምን ነገር በቃ አጋጣሚ ደግሞ በቃ ይዣት ላልፍ ነበረ።
መኪና እየጠበቀች ይሆናል።
ይሆናል። አዎ፣ እኔ እንጃ አላወኩም። ብቻ በጣም መሽቶ ነበር። አጋጣሚ በጣም መሽቶ ነበረ ምናምን። እኔም በቃ እንትን አላልኳት፣ አልተመቸኝም ነበረ በዛ ቦታው ላይ አልተመቸኝም ነበረ። በቃ እኔም በቃ እንትን አላልኳትኝም ነበር፣ ቀርቤ እንትንም አላልኳትም ነበር። ለዛ ነው።
መኪና ተሰልፋ ነው ሰልፍ ላይ።
አረ የሆኑ ብቻ ከባድ ነው እንደው እስኪ አይ እንለፈው እንጂ እንደዚሁ ወይም
ምን ሆነች ልጄ?
እኔ እንጃ የቀን ነው የምትሰራው ነው ያሉኝ። የቀን እንዴት እንደተጀመረ አላውቅም።
እኔም አውቀው እሱን ነው እንግዲህ የቀን ነው ያው በእኔ ህመም ምክንያት ስለምትቆይ ቤት አርፍዳ ስለምገባ ያው እንግዲህ እያስመሿት ይሆናል ብዬ ነው። ምን ሌላ ነገር አለ እንዴ?
አይ እኔ ያየኋትኝም ምሽት ስለሆነ ምናምን እንደዛ ነገር ነበር የመሰለኝም። ብቻ የሆነ ነገር በቃ አይምሮ ውስጥ የመጣ ነገር ነበረ። ያው እንግዲህ እዛም ነበር ያየኋትኝ ምናምን።
ባለፈው ጎረቤቶችም እኮ መጥተው ነበረ፣ ያው እየጠየቁኝ አይደል እየተመላለሱ እንደው ልጅ የት ሄዳ ነው ልጅ የት ሄዳ ነው ምን እየሰራች ነው ምን እየሰራች ነው ይላሉ።
አዎ
አንተ ደግሞ ደገምክ። ምንድን ነው የተለየ ነገር አለ እንዴ?
አዎ እኔ ደግሞ በቃ
ልጄ ምን ሆና ነው?
እኔ እንጃ እኔ አይ አላውቅም። ለእርሱ ያለችውትም ወይ ቀን ስራ ምናምን ሊሆን ይችላል፣ ቀን ላይ የምትሰራው ምናምን። እኔ ደግሞ አጋጣሚ ያየኋት ቦታ ደግሞ ጥሩ አልነበረም።
እኔ ምን አለች መሰለ እናቴ ለመድኃኒት መግዣ ለምን የሚያግዘኝ ስለሌለ overtime አንዳንዴ ልስራ ነው ያለች።
ለዛ ነው።
እንግዲህ ይሄን ነው እኔ የማውቀው። የተለየ ነገር ነው እንዴ ልጄ? ምንድን ነው እየሰራች ያለችው?
ያው መሸታ ቤት ምናምን የሚሉት አለ አይደለ? እንደው በር ላይ ምናምን
መሸታ ቤት ደግሞ?
ያው እንደ ቡና ቤት አይነት አለ አይደለ?
እሺ።
ያው ከመሸ እንግዲህ የሚሰራው እንደዚህ አይነት ስራ ነው።
እሺ።
እዛም እኔም እዛ አካባቢ ነበር ያየኋት።
እንደው እኔም ግራ ገባኝ ምን እንደማደርግ።
እንዴት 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 እንዴት? አንተ አሁን ግልጽ አድርገህ ንገረኝ።
ያው ምን እለውታለሁ እንግዲህ፣ ያው እንደዚህ አይነት ስራ ነው ስራው እንግዲህ የምሽት ስራ የሚባለው አለ አይደለ? ያው ወንዶችም ምናምን ሴቶች አሉ። ያው ወንዶቹም እንግዲህ እያለፉ ምናምን ይዘው የሚሄዱበት አለ አይደለ? እንደው እርስዎ ያውቁታል ብዬ ነበር እንደው የሚያሰብኩት።
ኧረ እኔ ልጄ
የመሸታ ቤት አይነት ስራ
የቡና ቤት ማለትህ ነው?
አዎ።
ምን ዳር ዳር ትላለህ? ጉዴ እንደዚች በደንብ ንግር አድርገኸኝ ሂድ። እኔ እኮ አልሰማሁም።
ያው እርስዎ ተረጋጉ እንጂ
እኔ በሽታዬን ነው የማዳምጠው። ልጄ በእኔ ምክንያት ተንገላታች እያልኩ ነው።
እኛም እኮ የሆነ ነገር እኮ ብትነግረን እኮ
ከየት ከየት አምጥታ ከየት ከየት ለምዳው ነው እንደዚህ ያለ ነገር?
ያው ሲቸግራት ነው የሚሆነው እኮ ማዘርዬ። እንደው እርስዎ እኮ ተረጋግተው ነው።
ስማማ፣ ቆይ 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 ቆይ፣ እንደሱ አይደለም፣ እንደሱ አይደለም። ብሞትስ አይሻለኝም እንደ ይሄንን ከምሰማ?
አይ እንደዛ
ጎረቤቶች እኮ ባለፈው መጥተው ነበረ ሊጠይቁኝ ማለት ነው። አሁን ልጅሽ የት ሄደች አሉ። ስራ አልኳቸው። ስራ አለች አንዷ። አዎ ስራ ሄዳለች። ምን ነው ስላት፣ አሁን አንዷ አንዷን በዚህ ደግሞ ሌሎቹ ደግሞ ይላሉ። አንተ ግን እስኪ ግልጽ አድርገህ ንገረኝ። እደግ መቼም እደግ፣ ሌላ ምን እላለሁ? እናንተ ትሻላላችሁ የአሁኖቹ ልጆች።
ያው እኮ ተደባብቆ የሚቆይ ነገር የለውም።
የእኛዎችማ ማማት ነው።
ማማት ከሚሆን ደግሞ እንደዚህ ግልጽ ብትነጋገሩበት ደግሞ ጥሩ ነው። አሁን እርስዎ በመናደድ አይደለም ይሄ ነገር መሆን ያለበት።
እንዴት አልናደድም? እንዴት አልናደድም?
ካወሯትም
ንገረኝ እስኪ። አንተ በእኔ ቦታ ብትሆን ልጅህ እንደዚህ ሆነች ቢባል ብሞት አይሻለኝም እንዴ? ባልታመም ቢቀርብኝስ መድኃኒቱ? ሺህ ዓመት አይኖር በምድር ላይ ሺህ ዓመት እኮ አልኖርም።
እርስዎ ደግሞ እንደሱ አይደለም። አሁን እኮ እንትን ማለት
ልጄ እንደዚህ አይነት ሆና የማንም መጠቋቆሚያ ከምትሆን እኔም ደግሞ የማንም መጠቋቆሚያ ከምታረገኝ ብሞት ይሻለኛል። ይሄም እኮ የቁም ሞት ነው። በአንድ ፊቱ ሞተው ቤተክርስቲያን ውስጥ እኮ የሞቱት ይሻላሉ።
አይ እንደሱ አይደለማ። እንደሱ አይደለም። አሁን እኮ እርስዎም ማለት ነው እርስዎም አይደለም፣ አንዴ ስሙኛ ማሚዬ፣ እርስዎም ደግሞ ማለት ነው
ያው ነው በቁሜ ሙቻለሁ። ተው። ተው በቃ እኔ ሰምቼሃለሁ። በቃ ተው። ይሄንን ከእሷ ጋር እንነጋገራለን። ከእሷ ጋር እንቀጥላለን።
እኮ ተረጋግተው ነው ይሄ እኮ መወራት ያለበት።
በቃ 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 በቃ።
ጎረቤት
እነሱማ እየተጠቋቆሙብኝ ነው፣ እየተንሸኳሸኩብኝ ነው የከረሙት።
እኮ እርስዎ ስትጨቃጨቁ ጭራሽ ሌላ ነገር ነው።
አሄ ምን አለው? በቃ እኮ ገላኛለች በቁሜ። እኔ እኮ ያው አፈሩ ለብሶኝ ቢሆን ይሻል ነበር በቁሜ ከምገለኝ። ሁለት ጊዜ ከምሞት አንዴ ብሞት ይሻለኝ ነበር። ስለነገርከኝ አመሰግናለሁ። አመሰግንሃለሁ።
አይ እንደዛ እሺ፣ አሜን።
ተባረክ። ትልቅ ሰው ያድርግህ። አዎ አዎ፣ አመሰግናለሁ።
አሜን።
ተባረክ።
እርሶም ደግሞ ተረጋጉ።
በቃ መሽቶብሃል።
ራሱን አስታሙ።
በቃ ጠይቀኸኛል። አሁን መሽቶብሃል። ሂድ። እሷም መንጫዋ ስለደረሰ አመሰግናለሁ።
እሺ፣ ደህና ደሩ።
እግዚአብሔር ይስጥህ። እደግ። ትምጣ እሷ። በቃ እሺ።
እሺ፣ ግን አውሩበት፣ ረጋ ብላችሁ ማውራት ያለባችሁ ማሚ።
ችግር የለውም ችግር የለውም ልጄ። በቃ ተወው እኮ ተወው።
ደህና ደሩ ማሚዬ።
ተወው፣ ነገርከኝ እኮ።
እንግዲህ እሺ፣ እግዚአብሔር ያበርታዎት።
እሺ እሺ፣ ደህና ደር፣ ደህና ደር፣ ደህና ደር።
እ? እሺ፣ እሺ፣ አሜን።
እግዚአብሔር ትልቅ ያድርግህ።
አሜን። እሺ፣
የልጅ ትልቅ ነህ መቼም ሁልጊዜ ተባረክ።
አሜን። እሺ።
አመሰግናለሁ።
እናቴ ምን አለችሽ?
እኔማ ሀገር ሰላም ብዬ የሰራሁበትን ልብሴን ቀያይሬ ላጥ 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 እያልኩ ወደ ቤት ስመጣ እማዬ እሳት ጎርሳ እሳት ልሳ ጠበቀች። በቃ ከዛማ ጉዴ ፈላ። እማዬ እንዳፈረችብኝ ነገረች።
ምንድን ነው ያሰማኸኝ አምላኬ? ምንድን ነው የሰማሁት? ሄልዬ ምንድን ነው ያሰማሽኝ? ምንድን ነው ያደረግሽው? ምንድን ነው የሰራሽው? እህ የጉድ ቀን አያልቅም አሉ። የጉድ ቀን አይመሽም። እህ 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 ምኑን ነው ጆሮዬ የሰማኸው? ምንድን ነው የሰማኸው? ምንድን ነው የሰማሁት? ምንድን ነው የሰማሁት? ያኔ በሞቼ ቢሆን ይሻለኛል። ምንድን ነው የሰማሁት? ምንድን ነው የሰማሁት? ምንድን ነው የሰማሁት? ጆሮ አልሰማም አይልም። ጆሮ አልሰማም አይልም። ጉዴን ሰማሁት ዛሬ።
ጉዴን ሰማሁት ዛሬ። በቁሜ ሞትኩኝ፣ በቁሜ ቀበርሽኝ፣ ቀባሪ ያሳጣሽኝ። በቁሜ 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 ቀጥ ብዬ ሰው እንዳላይ ማረግሽ።
እማ።
አቤት።
ምን ነው አመመሽ እንዴ?
ደህና ደህና።
ምንድን ነው እማዬ?
ሰላም ነሽ? መጣሽ?
አዎ ደህና ነኝ።
ስራውን ሰራሽ?
ሰርቻለሁ። አዎ ሰርቼ ነው የመጣሁት።
ጥሩ ስራ ነው ልጄ እየሰራሽ ያለሽው።
ምን አደረኩ ደግሞ?
ምንም። አንቺ ምን አድርገሽ ታውቂያለሽ? ምንም አድርገሽ አታውቂም።
ምንድን ነው እማዬ መናገር የፈለግሽው ነገር ተናገሪ።
እኔ ነኝ እንጂ ያደረኩት። አንቺ ምን ታደርጊያለሽ? አንቺ ምን አድርገሽ ታውቂያለሽ?
እማዬ ደክሞኛል።
እኔ ነኝ ያደረኩት።
ምኑን ነው ያደረግሽው? እሺ
ምንድን ነው? ምን አደርጋለሁ? ምንድን ነው? እኔ ነኝ እንጂ አንቺማ ምን ታደርጊያለሽ? ጨዋ አይደለሽ እንደ እኔ ልጅ? እኔ ጨዋ።
በየመድኃኒት ሰዓት ደርሷል። ቆይ።
ኧረ ተይው፣ መድኃኒቱን እኔ እዚህ ይዤዋለሁ። ለዚህ አይደለ እንትን የምትይው? ይኸው ወስደሽ ስጪው። አልወስድም፣ ብሞት ይሻለኛል ይሄን ከምሰማ። ይኸው ወስደሽ ስጪው ከገዛሽበት።
ምንድን ነው እማዬ የምታወሪው? ምንድን ነው?
ምንድን ነው አንቺ የምትሰሪው?
ምንድን ነው?
አንቺ የምትሰሪው ምንድን ነው? ስራሽ ምንድን ነው? ንገሪኝ እስኪ።
ኡፍ!
ቦርሳሽ ምንድን ነው?
ምን ፈልገሽ ነው እማ?
አምጪው እስኪ።
ምን ፈልገሽ ነው?
አንቺ ቦርሳውን።
ለምንድን ነው የፈለግሽው? እሺ
ምንድን ነው መድኃኒቱን በማን ነው የገዛልሽ? ንገሪኝ። በምንድን ነው እያስታመምሽኝ ያለሽው? ንገሪኛ።
እማዬ ስራ እየሰራው ነው አልኩሽ አይደል?
ኃጢአት እየሰራሽ ነው። ስራ እየሰራሽ
ተይ በእናትሽ፣ የምን ኃጢአት ነው የምታወሪው?
ኃጢአት።
ምንድን ነው ኃጢአት?
እኔ ብሞት ይሻለኛል።
ምንድን ነው ስራ መስራቴ ነው ኃጢአት?
ምን ሰራሽ? ምን አይነት ስራ?
ተይ በቃ ተይ እማዬ።
የትኛውን ስትጽፊ ነው እ? የትኛውን ኮምፒውተር የትኛውን የጽህፈት ስራ ስትሰሪ ነው የምታመሺው የምትይው? ንገሪኝ እስኪ። እንደዛ ነው እንደ ያስተማርኩሽ? ንገሪኝ። ንገሪኝ።
እማዬ ተይኝ በቃ ተይኝ።
ንገሪኝ እስኪ ቦርሳው ይታይ። እግዚኦ! ይሄ ሁሉ ብር ከየት ነው የሚመጣው? ብሩ በአንድ ቀን እንደዚህ ነው የምትሰሪው? ይሄ ነው ይሄ ሁሉ ነው ይሄ ሁሉ ገንዘብ በአንድ ቀን ኮምፒውተር ነው የሰራሽው ወይ ጽፈሽ ነው? ንገሪኝ። ዛሬ እውነቱን እንድነግሪኝ እፈልጋለሁ።
የትኛውን እውነት ነው የምነግርሽ? ምንድን ነው ምንድን ነው?
የምትሰሪውን ስራ
ምን አሉሽ? ምን አሉሽ?
አንቺ ንገሪኝ። እነሱ እነሱማ ያሉትን ብለውኛል።
ምን አሉሽ? በቃ ያሉትን ሰዎች ጠይቂ። የምሰራውን ስራ እነሱን ጠይቂ።
አንቺንም እጠይቅሻለሁ። አንቺንም እጠይቅሻለሁ።
እማዬ ተይኝ እባክሽ፣ ደክሞኝ ነው የመጣሁት። ተይኝ።
አንቺንም እጠይቅሻለሁ። ይሄ ሁሉ ገንዘብ ከወዴት ነው የምትዝቂው? በቀን በቀን ከየት እያመጣሽው ነው? ንገሪኝ እስኪ። እኔ እኮ ወጣ ቆጠር ወጣ ቆጠር ገዛ ይሄንን ብይ ይሄን ጠጪ ስትይ እንዴት ሰው አይጠራጠርም?
ስለሚያስፈልግሽ እናቴ ስለሚያስፈልግሽ
ልጁን እንዴት አልፈልግም። ይቅር፣ በአፍንጫዬ ይውጣ፣ በአፍንጫዬ ይውጣ፣ በአፍንጫዬ ይውጣ።
ነው።
ንገሪኝ ምን እየሰራሽ እንደሆነ መጀመሪያ እንድትነግሪኝ ይፈልጋል።
ልንገርሽ፣ እውነቱን እንድነግርሽ ነው አይደል የምትፈልጊው?
አዎ ይኸው ብርሽ፣ ይኸው ብርሽ፣ ይኸው
እውነቱን ነው አይደል የምትፈልጊው? በርበሬ ሌላ ብታገኝ ትችያለሽ። በርበሬ
ከአንቺ እንደሆነ የ5 ሳንቲም አልበላም። አፈር ልብላ ይሄን ከምበላ ከዚህ በኋላ።
በርበሬ ማዬ፣ በርበሬ።
መድኃኒትሽም ብርሽም ይኸው።
በርበሬ።
እኔ ምንም አልፈልግም። ንገሪኝ።
በርበሬ ምን አሉሽ?
ንገሪኝ እስኪ።
ምን አሉሽ?
ያሉኝ ምን እንደሆን ታውቂዋለሽ?
ምን አሉሽ?
ታውቂው የለ እንዴ?
በቃ ያሉሽን ነው የምሰራው። አለቀ እማዬ፣ ያሉሽን ነው የምሰራው። አዎ እኔ አዎማ እኔ ልጅሽ ምትኮሪባት ሄለን፣
በቁሜ ቀበርሽኝ። በቁሜ
ያስተማርሻት ሄለን
እኮ በቁሜ ቀበርሽኝ።
እማዬ እኔስ
በቁሜ ቀበርሽኝ።
እኔስ እናቴ እኔስ
ልጄ በቁሜ ቀበርሽኝ።
አንቺ ስለ ራስሽ
ልጄ በቁሜ ቀበርሽኝ።
እኔስማ አንቺ በቁም መሞትሽን አሰብሽ። እኔስ ገላዬን ሽጬ የምመጣው ልጅሽ እኔስ ተይኝ፣ እነግርሻለሁ ገና እነግርሻለሁ እማዬ፣ አልጨረስኩም።
አታሳክሚኝ።
ቁጭ በይ ቁጭ በይ፣ እነግርሻለሁ እነግርሻለሁ።
አትንገሪኝ።
ሰሚኝ እናቴ ሰሚኝ፣ ውስጤ ቆስሏል እማዬ፣ ውስጤ ቆስሏል።
ተረድቼሻለሁ።
ከፍቼ ባሳይሽ ምንኛ ደስ ባለኝ። ውስጤ ቆስሏል እናቴ፣ እናቴ ውስጤ ቆስሏል።
በቃ።
ብቻ አትጠይቂኝ። ከእናቴ ጋር በቃ መድኃኒት አልወስድም አለች። ተይ ማማዬ፣ እንዴት እንዳፈርኩ አንገቴን ነው የደፋሁት።
ግን ምን ላድርግ፣ እኔ ለእናቴ ስል ነው ያንን ነገር ያደረግኩት። ለአንቺ ነው ብላት ምን ትለኛለች ብዬ ፈራሁ። ከዛን ግን እማዬ እንዳፈረችብኝ ስትነግረኝ በጣም ተበሳጨውና እኔም እየጮኩ አወራሁላት። ሁሉም ነገር ዝግዝግ አድርጌ ለአንቺ ስል ነው በቃ ሁሉም ነገር ያደረግኩት አልኳት። እናቴም አለቀሰች። እስካሁን ያለቀሰችበት ፊቱ አይኔ ላይ ነው የሚገርምሽ።
ከሌሊት የምመጣው እኮ እናቴ አንቺን ለማትረፍ ነው። አልተረዳሽኝም።
ይቅር በይኝ እባክሽ ልጄ።
እማዬ፣ እናቴ፣ እማ፣ እማ።
ይቅር በይኝ ልጄ፣ ይቅር በይኝ የኔ ልጅ፣ እኔ ቆንጆ ልጅ፣ እኔ ባልኖር አትዋረጅም። ያዋረድኩሽ እኔ ነኝ። ይቅር በይኝ እባክሽ ልጄ፣ ይቅር በይኝ፣ እኔ ነኝ ያዋረድኩሽ።
እማዬ፣ አንቺን ማጣት እኮ አልችልም። ከማን ጋር እኖራለሁ? አንቺን አጥቼ። እኔ እናቴ፣ አንቺን አጥቼ ከማን ጋር እኖራለሁ?
አታጭኝም እባክሽ ልጄ፣ እባክሽ ልጄ፣ ይቅር በይኝ ልጄ እባክሽ።
እናቴ ቆስያለሁ እኮ እናቴ፣ ገላዬ እኮ አድፏል እማዬ፣ አድፏል።
አወኩኝ ገና ገና አሁን አውቄያለሁ ልጄ።
እማዬ።
ትነጫለሽ። እሱ መድኃኒዓለም ያነጻሻል። የቆሸሹትን በንጽህና የሚያነጻው ያቺ ሴት እግሩን ስማ የነጻችው ሽቶውን አፍስሳ እኛንም አንቺም ትነጻለሽ።
እማዬ።
ያን ብቻ ቃል ግቢ፣ ይበቃሻል። በቃሽ፣ በቃ ቃል ግቢልኝ፣ ቃል ግቢልኝ።
አልነጻም እማዬ።
እባክሽ ቃል ግቢልኝ።
አልነጻም።
ትነጫለሽ፣ ንስሐ ትገቢያለሽ።
አልነጻም። አልነጻም እማ።
ንስሐ አባታችንንም ነግራቸዋለሁ። ዛሬ አስጠራቸዋለሁ። ቃል ግቢልኝ፣ ንስሐ ትገቢያለሽ። ሁለተኛም ወደዚህ ስራ አትገቢም።
እማዬ ቆስያለሁ። ቁስሌ ማንም አይሽርልኝም።
ሁለተኛ ወደዚህ ስራ አትገቢም። ንስሐ ትገቢያለሽ። ይቅር ባዩ አምላክ ይቅር ይልሻል። ቃል ግቢልኝ ልጄ። ሄልዬ ይቅር በይኝ።
ሰፈሩን ሊያማሻል እኮ ላንቺ
እባክሽ ልጄ፣ እባክሽ፣ እባክሽ ብድግ በይ አሁን ንስሐ ትገቢያለሽ። ሁለተኛም ወደዚህ አትሄጂም። እኔም እድናለሁ፣ አይዞሽ። ቃል ግቢ እሺ፣ ንስሐ ገብተሽ ትታያለሽ። ሁለተኛ ሄሉዬ፣ የኔ ቆንጆ ልጅ፣ እኔ ልንገላታልሽ ልጄ፣ እኔ ልንገላታልሽ ልጄ፣ እኔ ልጎሳቆልልሽ፣ እኔ ልራብልሽ። ከእኔ ባልተፈጠርሽ፣ ከእኔ ባልተፈጠርሽ ይሻልሽ ነበር። ከእኔ በመፈጠርሽ አይደል? ቃል ግቢልኝ እሺ። አሁን ንስሐ ትገቢያለሽ። ከዚህ በኋላ ወደዛ አታይም፣ ፊትሽንም አዙረሽ አትሄጂም። ቃል ግቢልኛ ልጄ፣ ንገሪኛ ሄሉዬ፣ ንገሪኝ። ሁለተኛ አልገባም በይኝ፣ ሁለተኛ አልሄድም በይኝ። የዛን ጊዜ ድናለሁ እኔ። በሽታ የሚድነው ይሄን ስሰማ ነው። ይህን በማወቅ አይደለም ምድነው እኔ ሄሉዬ፣ ይሄን በማወቅ አይደለም። አንቺ ንስሐ ገብተሽ ስትነጭልኝ ነው፣ ንጹህ ስትሆኚ ነው እኔ። እባክሽ ልጅ።
መታከም አለብሽ እማዬ።
ታክሜያለሁ።
ስራዬን አላቆምም።
አንተሽን አይ እንደዛማ ከሆነ ምን አልድንም። መድኃኒት ዝም ብዬ ብቃጠለው ብውጠው ያቃጥለኛል እንጂ ያንቺን ክፉ እያየሁን አልችልም። ምኑን አይሆን እያልኩ እያሰብኩኝ አሉ። የሚገርምሽ ልጄ ብዙ ነገር እኮ አለው እዛ መሄድ። እባክሽ ልጄ።
አውቃለሁ እናቴ። ምን አደርጋለሁ ታዲያ?
እባክሽ።
ምን አማራጭ አለኝ?
እባክሽ የኔ ቆንጆ።
ምን ሀብት አለኝ እማዬ አንቺን ማሳክምበት?
እድንልሻለሁ። አንቺ ብቻ ንስሐ እገባለሁ እድናለሁ።
ሀብታም ዘመድ የለኝ፣ አባት የለኝ፣ አክስቶች
ችግር እሱ ዘመድሽ ነው። መድኃኒዓለም ዘመድሽ ነው። መድኃኒዓለም ዘመድሽ ነው።
ለእሱ ነው አደራ የሰጠሁሽ። አደራ የሰጠሁሽ ለእሱ ነው ልጄ። አደራው ለእሱ ነው። ንስሐ እገባለሁ በይ።
እናቴ አንቺ ትሞቺብኛለሽ።
ቃል ግቢልኝ። አልሞትም፣ አልሞትም፣ አልሞትም።
አንቺ ትሞቻለሽ።
እኔ ገና ቆየ የአንቺን ዓለም አይቼ ነው እኔ የምሞተው። አልሞትም ልጄ፣ አንቺ ብቻ ንስሐ ግቢ።
እማዬ የረከሰችን ሴት ማን ያገባታል?
አይዞሽ፣
ያደፈችን ሴት ማን ይወስዳታል?
ይቅር ባዩ አምላክ ይቅር ይልሻል። እሱ ይቅር ካለሽ ሁሉም ይቅር ይልሻል። መጀመሪያ አምላክሽን ይቅር በለኝ ብለሽ ንስሐ ከገባሽ ከዛ የሰው ቀላል ነው፣ ከባዱ የአምላክ ነው። ከአምላክ ጋር መጣላት ነው የሰው ልጅ ክፋቱ። ለምድራዊ ሰው ችግር የለውም፣ እሱም ይቅር ይልሻል። አይዞሽ ልጄ፣ ቃል ግቢልኝ፣ ቃል ግቢልኝ እንጂ ሄልዬ፣ ምነው ካብሽ የቃል ቃል ይውጣ፣ ብኖርም ብሞትም ቃል ግቢልኝ። ይሄንን ካልነገርሽኝ እኔ አልድንም፣ መድኃኒትም ከዛሬ በኋላ አልውጥም። እባክሽ ልጄ፣ እባክሽ ልጄ ሄልዬ፣ እባክሽ ለእኔ ብለሽ አይደል እንደ እንደዚህ ነሽ። እባክሽ ልጄ፣ እባክሽ፣ እባክሽ ልጄ፣ እባክሽ።
እሺ እናቴ ተይ በቃ አታልቅሽ።
እባክሽ እኔ ልጄ፣ እባክሽ፣ እባክሽ ልጄ ይቅር፣ እባክሽ። እሺ ቃልሽን ልስማ።
እሺ እናቴ፣
እሺ።
አንቺን የሚያስደስትሽ ከሆነ እኔ ንስሐ እገባለሁ።
እሺ እኔ ልጅ እሺ፣ ብሩክ ሁኚ፣ ተባረኪ።
ግን
አይዞሽ አይዞሽ
እናቴ፣ እማ፣ አይኔ
እኔ በምድርም እስካለው ደስ ይለኛል፣ ብሞትም ከአንገቴ በላይ ብቅ ብዬ አይሻለሁ። አይዞሽ፣ እሱ ይቅር ይልሻል። እሱ ይቅር ይልሻል። እሱ ይቅር፣ ሰው ነው ይቅር የማይለው። እሱ ይቅር ይልሻል።
እማ አንቺን አጥቼ መኖር አልችልም።
እኔ ምንም ምን ሆናለሁ? ምንም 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 አልሆንም። ከዚህ በኋላ ብቻ በቃ ያልኩሽን ብቻ ነው። ተይ ልጄ፣ ተይ ልጄ፣ ሄልዬ ደከመኝ እኮ።
እኔም ደክሞኛል፣ እኔም ደክሞኛል እናቴ ደክሞኛል፣ ታክቶኛል፣ አስጠልቶኛል።
አቅሜ ሄልዬ እባክሽ፣ እኔ ደክሞኛል ልጄ፣ ተይ ግድ የለሽም አቅም አጥቻለሁ።
እማ
ተይ እሺ በይ።
ምን አይነት ፈተና ነው ይሄ ደግሞ?
ልጄ እባክሽ እባክሽ በቃ ንስሐ ግቢ፣ ንስሐ እገባለሁ ብለሻል። እሺ ተባረኪ ልጄ፣ ይቅር ይልሻል እሱ ቸሩ መድኃኒዓለም፣ እሱ ይቅር ባይ አምላክ ነው። ቃል ገብተሽልኛል። ከዚህ በኋላ እዛ ቦታ ላይ እንዳትገኝ። የሚቀጥለው እሑድ እንሄዳለን አብረን። እኔም ካልቻልኩ አንቺ ትሄጃለሽ ልጄ።
ካልቻልኩሽን ጭራሽ
ከመይ ልጄ ምን ላድርግ? አይዞሽ ልጄ፣ አደራ ከአምላክሽ ጋር ታረቂ፣ ንስሐ ግቢ ልጄ።
እማዬ እንደምትሞጪ እየነገርሽኝ ነው።
አላልኩም አላልኩም ልጄ፣ አይዞሽ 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 ልጄ። አልሄድም፣ የት እሄዳለሁ? አንቺን ትቼ ልጄ፣ አንቺን ትቼ አልሄድም። እባክሽ
እማዬ ተይ
እባክሽ እባክሽ፣ እኔ የትም አልሄድም። አንቺን ለማን ጥዬ እሄዳለሁ? በቃ።
መጨረሻውን ለመስማት ግን አልጓጓሽ? እናልሽ በስተመጨረሻማ ከማዬ ጋር ተከራክረን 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 ተስማማን እልሻለሁ። እኔም እናቴን ይቅርታ ጠየኳት። እማዬም ለእሷ ብዬ እንደሆነ ገባት። ግን በመጨረሻ ምን አለችኝ ታውቂያለሽ? ንስሐ መግባት አለብሽ አለች። ከዛማ በቃ ይኸው እኔም ንስሐ ሳልገባ እናቴም ከእጄ አመለጠች።
እና ታዲያ ለምን ንስሐ አትገቢም?
ውይ የኔ እናት፣ አሁንማ ጊዜው አይደለም እኮ።
አባ ግን እኮ ለንስሐ ጊዜ የለውም ብሎናል።
ምን?
እኔ ራሱ ብገባ ደስ ይለኛል።
ምን አጥፍተሽ የኔ ቆንጆ? ምን አጥፍተሽ አንቺ? ለእናትሽ ነው የምትገቢው?
አይ እኔም ኃጢአት ስለሰራው።
እንዴ ምን ሰራሽ የኔ ልጅ ስለሆንሽ?
ማይ አንቺ ግን እኮ ባለፈው ቤተ ክርስቲያን በር ላይ ስንሳለም እኔ አንድ ጊዜ ሳማትብ አንቺ ደግሞ ሶስት ጊዜ ነው ያማተብሽው።
እና
አይሻ እኔ ደግሞ አንድ ጊዜ አማተብኩ አይደለ? እኔ ኃጢአት ስላለብኝ አንድ ጊዜ አማተብኩ።
ውይ የኔ ውድ ምንም ኃጢአት የለብሽም። አንቺ እኮ ልጅ ነሽ፣ በጣም ልጅ ነሽ። አንቺ በጣም ንጹህ ነሽ። እሺ አንዴ ስላማተብሽ ኃጢአት ሰራሽ? እኔ ሶስቴ ስላማተብኩ እኔ ንጹህ ነኝ ማለት ነው?
አዎ ንጹህ የሆነ ሰው ነው ሶስት ጊዜ ነው።
አንቺ ብትበይ እኮ ነሽ። እንዴት አንቺ ኃጢአት ትሰሪያለሽ? እንዴት አንቺ ኃጢአት ትሰሪያለሽ?
ሁሉም ሰው ኃጢአት ይሰራል።
አዎ ሁሉም ሰው ኃጢአት ይሰራል፣ ግን ደግሞ ሁሉም ሰው ይማራል። እኔ ደግሞ አሁን ለምህረቴ ጊዜ ገና ነው ብዬ አሰብኩ።
አይ ወይ እንደሱ ብለሽ አታስቢ። አሁን አንቺ ዲግሪ ያለሻ?
እሱ እንደምን አወቅሽ?
አይ ባለፈው story ሰምቼ ነው። ግን ደግሞ አሁን ከምትሰሪበት ስራ አሁን የምትሰሪውን ስራ አቁመሽ ዲግሪም ስላለሽ ዲግሪውን ብትሰሪ ይሻልሻል። እኔን ደግሞ ትወጂኛለሽ አይደለ?
ከህይወቴ በላይ ነው እንጂ።
እኔ ደግሞ ከወደድሽኝ ዲግሪ ስላለሽ አሁን የምትሰሪውን ስራ አቁመሽ ዲግሪውን ስሪ።
እማዬ እንደዚህ እኮ ቀላል አይደለም። እንደምናወራው ቀላል ቢሆንማ እኮ ሁሉም ሰው ይሳካላት ነበር። እንደዛ ነው።
ግን ደግሞ አንቺ ምህረቱ ገና ነው ምናምን ብለሽ አታስቢ እሺ። እኔን ከምትወጂኝ እኔ ከወደድሽኝ እኔ የምልሽን ነገር አድርጊ።
ትዕዛዝ ከበላይ ነው። በጣም እኮ ነው የምወድሽ። በጣም አንቺ እኮ የኔ ህይወቴ ነሽ።
እንደዛ ከሆነማ እኔ የምልሽን ነገር አድርጊ።
እማ አንድ ነገር ላይ ግን ችክ ካልሽ በቃ አትላቀቂም ማለት።
አይ እንደሱ ማለት ሳይሆን እኔ ምህረት ምናምን ብለሽ አታስቢ፣ ምህረቱ ገና ነው አትበይ።
በለጥሽኝ ዛሬ። አንቺ እናት እኔ ልጅ ሆንኩኝ ማለት ነው። በሰልሽ ማለት እኮ ነው። በቃ በቃ አሁን ተኝና ነገ ጠዋት ደግሞ እናወራለን። በቃ እናቴ አሁን ተኝ፣ ተነሽና እራትሽን ብይ መጀመሪያ።
ማሚ ግን እኮ የአባቴን ታሪክ አልነገርሽኝም።
እሺ እነግርሻለሁ። እራትሽን ብያ።
መጀመሪያ ንገሪኝና ነው እራቴን የምበላው።
ፋታ ሰጪ። እሺ እነግርሻለሁ። አባትሽን ይህንን ስራ ስትሰራው ነበር የማውቀው። አንቺን የመሰለች እንቁ ቆንጆ የልጅ አዋቂ ልጅ ሰጠኝ። ግን አንቺን እርጉዝ እያለሁ በጣም ነበር የተፈተንኩት። የሚገርምሽ ልክ ሐኪም ቤት ሄጄ እርጉዝ መሆኔን ሳቅ በጣም ደነገጥኩ።
በጣም ተጨነኩ። ምን ላደርግ ነው ብዬ ማሰብኩ። ግን በኋላ ላይ ወደ እናቴ መቃብር ሄድኩና እንዳረገዝኩ ነገርኳት። አያትሽን መልስ የላትም፣ ዝም ብላ ስታዳምጠኝ ነበር።
እማዬ መጣሁ። እናቴ ናፈቅሽኝ። እማዬ የማደርገው ነገር ግራ ቢገባኝ መጣሁ። እናቴ ምን ልበልሽ? እንኳን ደስ ያለሽ ልበልሽ? እማዬ የልጅ ልጅ ቢኖርሽ የማን የምን እንደሆነ እንኳን አላውቅም እናቴ። በሕይወት ኖረሽ ብታይልኝ ደስ ባለኝ። እማዬ አንቺ እኮ ነሽ ልጅ በቤት ሆነሽ። እማዬ አንቺ እኮ ነሽ ልጅ ብትፈልጊ፣ እናቴ አንቺ ነሽ ልጅ ብትፈልጊ። እማዬ አሁን ያላንቺ እንዴት ነው የማሳድገው? እማዬ እንዴት እንዳሳደግሽኝ እንኳን አልነገርሽኝም። እናቴ ግራ ገባኝ። እማዬ ያላንቺ እንዴት ነው የማሳድገው? እናቴ እንዴት እንዳደግኩ አልነገርሽኝም። እንዴት ብቻሽን እንዳሳደግሽኝ አልነገርሽኝም። እናቴ እንዴት ነው ማሳደገው? እማዬ መላ ስጪኝ እናቴ፣ እናቴ መላ ስጪኝ። እማ መላ ስጪኝ። እናቴ ግን ቢገባኝ ነው የመጣሁት። መላ ስጪኝ እማዬ፣ እናት መላ ስጪኝ እማዬ። እንዴት እንዳሳደግሽኝ ንገሪኝ። አንቺ እንዳሳደግሽኝ አሳድገዋለሁ። አንቺ እንዳሳደግሽኝ ነው የማሳድገው።
ዝም ብላ ግን በመጨረሻ እናቴ እኔን አሳድጋኛለች። ያለ አባት ነው ያሳደገች። ስለዚህ እኔም ልጄን ማሳደግ አይከብደኝም አልኩ። ለራሴ በቃ ወሰንኩ። ግን በመሀል ራበኝ፣ ተሰቃየው። በቃ ማማ በጣም ነው እውነት ያሰቃየሽ፣ በጣም የተሰቃየውብሽ፣ በጣም ነው የተፈተንኩት። ምጤ እንኳን ቀላል አልነበረም። የሚገርምሽ ግን ፈጣሪ ይመስገን በመጨረሻ አንቺን የመሰለች ልጅ ወለድኩ። ታሪካችን ዛሬ እንግዲህ እዚህ ጋር ያበቃል። እሺ አሁን ተነሽ እራትሽ ብይ፣ ተነሽ እናቴ።
አሁን እንቅልፌ ስለመጣ ትንሽ ልተኛ።
የራስ አበይ
እኔ ደግሞ አራበኝ።
እኔ በቃ እሺ ነይ።
ምሕረት የሚገባት ካላችሁማ፣ ምሕረት የሚገባት ካላችሁማ፣ እኔ ነኝ ሰዎች ሩሃማ፣ እኔ ነኝ ሰዎች ሩሃማ።
እናቴ ለእኔ ብዙ ሆናለች። እኔም ለእናቴ ስል ብዙዎቹን ሆኛለሁ። ግን እማዬን አላዳንኳትም። አሁን ግን በቃኝ። ለልጄ ስል ሌላ መንገድ መጀመሬ ነው። እስከ መቼ ራሴን ሽጬ፣ እሷስ እስከ መቼ ሴተኛዋ አዳሪ ልጅ ተብላ ትሰደባለች? ለእናቴ ስል ያንን ሆንኩኝ፣ ለልጄ ስል ደግሞ ይህንን።